ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቼ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ሙሴ፣ የነ ኢያሱ፣ የነ ሄኖክ፣ የነ ኖህ፣ የነ ኤልያስ፣ የነ ቅዱስ ኤፍሬም፣ የነ ቅዱስ ያሬድ የሁሉ ቅዱሳን አምላክ ስምህ ይክበር ይመስገን። የፍጥረታት ሁሉ ፈጣሪ የአማልክት ሁሉ አምላክ የንጉሶች ሁሉ ንጉሥ ስምህ ይክበር ይመስገን። ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ድንግል ማርያም ስምሽ ይክበር ይመስገን። የተጋችሁ ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ሐዋርያት፣ ነቢያት፣ ደናግል፣ መነኩሳን ስማችሁ ይክበር ይመስገን። አሜን። እኔ ኃጢአቴ የበዛው በደሌ ሁሉ የበዛ መዳን የማይገባኝ እግዚአብሔር ወዶና ፈቅዶ ያዳነኝ ከእግዚአብሔር ይመስገን። በእግዚአብሔር ፈቃድ እኔ ያየሁት ህልም ለምስክርነት ልንገራችሁ። ከዚህ በፊት በጣም ብዙ ነገር ተደርጎልኛል። ማለትም አንድ ጊዜ የለበስኩት ሸሚዝ ሲጠፋኝ አየሁት። ህልሙ ሲፈታ በእኔ ላይ መጥፎ ነገር እንደሚደርስ ነበር። ህልሙን ባየሁት እለቱን ማለትም ጠዋት ቤተ ክርስቲያን ሂጄ ተመልሼ መጣሁ። በወጣሁ ጊዜ በጣም ከባድ ጠብ ገጠመኝ። የቃል ኪዳኑን ልብስ ለብሼው ነበር። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚለውን የታተመውን ቲሸርት ለብሼ ነበር። እኔም የሚሰማኝ ነገር ሲመቱኝ ምንም የሚሰማኝ ነገር የለም። የሚመቱኝ በቦክስ ጥርስ ጥርሴን ነበር። ምንም አልሆንኩም። አምስት ሆነው ሲመቱኝ እኔም የሚሰማኝ ነገር የለም። የሚመቱኝ በቦክስ ጥርስ ጥርሴን ነበር። ምንም አልሆንኩም። ቀጣይ ፖሊስ ሊመታኝ ሲል በእግዚአብሔር ፈቃድ ይስተኛል። ይህን ሁሉ የምላችሁ በህልሜ አይቸው በእውነት የደረሰው ነው። አሁን ግን የምነግራችሁ በየካቲት ወር ማለትም በ06 2014 ዓ.ም የእኔ ጽዋ ደረሰ። ጽዋውን ደስ እያለኝ ተቀበልኩ። እኔም ማዘጋጀት ስለሚያቅተኝ ለአንዲት እናት እንድታዘጋጀው ሰጠዋት። በውስጤ እንዲህ እያልኩ ነበር፣ ቤቴ ሳይባረክ ቀረ። ምክንያቱም ህብስቱንና ጽዋውን እሷ ስለምታዘጋጀው ቤቴ በበረከት ሳይባረክልኝ ቀረ እያልኩ ነበር። እግዚአብሔር ግን ሁሉንም አዘጋጅቶ ነበር። እርሱም የህብስቱን መውሰጃ እና አልባሳቱን ወደ ቤቴ ወስጄ ቤቴን እንዲባረክልኝ ሆነ። አልባሳቱንም በንጹህ ውሃ አጠብኩት። ያጠብኩበትን ውሃ ግማሹን በሰውነቴ ላይ አፈሰስኩበት፣ ግማሹን እየጠጣው እና ቤቴን እየረጨው እንዲህ ሆነ። ለጸሎት በተነሳው ጊዜ በ9 ሰዓት ተነስቼ ጸሎቴን ጨርሼ ጸበሌን ረጭቼ ተኛው። ጸበሉን በአልባሳቱ ያጠብኩበትን ጸበል ነው። ከዚህ በኋላ እንቅልፌን ተኛው። ተኝቼ ሳለ ተቀሰቀስኩ። የተቀሰቀስኩት በህልሜ ነው። ስነሳ በጣም ጨለማ ነው። እንዴት ብዬ ልሂድ? በጣም ከባድ ጨለማ ነው። በጨለማው ውስጥ በጣም ብዙ ሰዎች አያቸዋለሁ። እነሱ ግን አያዩኝም። ለእኔ ሶስት አይነት መብራት ተበርቶልኝ ሲሄድ መብራቱን ተከተል ተብዬ ስከተል አንድኛው መብራት እንደ ፀሐይ ያበራል፣ አንድኛው መብራት ደግሞ እንደ ጨረቃ ያበራል፣ አንድኛው ደግሞ ትንሽ ደብዘዝ ያለ ነው። መብራቱም እየበራ ቀጠለ። ከዚህም አጠገብ በጣም ሰፊ ገደል ቦታ አለ። ምንም መንገድ የለውም። በየትኛው መንገድ ልሂድ ብዬ ሳስብ በጣም ቀጭን መንገድ ታየኝ። በዚያች ቀጭን መንገድ ስገባ በብርሃን የተሞላ መንገድ አገኘው። ከተፈቀደው ቦታ ስደርስ የትጉሃን መማክርት አንዲት የጽዋ ማህበር አባላት አገኘኋቸው። የትጉሃን መማክርቶችና የጽዋ ማህበርተኞች የኛዎቹ ናቸው። ከትጉሃን መማክርቶቹ አንዱ ፎርም ይዟል። አንድለው ከጽዋ ማህበርተኛዋ ጋር በቀኝ በኩል ቁሟል። ፎርም የያዘውም ወደ ውስጥ ግባ አለኝ። ወደ ውስጥ ስገባ በጣም ትንሽ የጤፍ ዱቄት፣ በጣም ትንሽ ዘይት ለምን ነው ስላቸው ለቆሙት ሰዎች ስጣቸው ይሉኛል። ሰዎቹ ፊታቸው በጣም የሚያምሩ አንድለው አያለው ማዳበሪያና ሃይላንድ ይዘዋል። ለምንድነው የያዛችሁት ብዬ ስጠይቃቸው እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ነን ይሉኛል። ግን አይደሉም። ማለቴ እኔ ሰዎቹን አውቃቸዋለሁ። የጤፍ ዱቄት እና ዘይት ስሰጣቸው ይዘው ሲሄዱ በጣም ደግሞ ብዙ ሰዎች አያቸዋለሁ። ጨለማ ለብሰዋል። እነዛ ዱቄቱን የወሰዱት አይደሉም፣ ሌላ ሰዎች ናቸው። ልሰጣቸው ስወጣ አላገኛቸውም። ዘይቱ አልቋል ይላል ዘይት የሚቀዳው ሰውዬ። እኔም ሳየው በጣም ትንሽ ነው የማየው፣ ሲቀዳ ግን አያልቅም። የጤፉ ዱቄትም እንደ ዘይቱ ነው። በዚህም መካከል በጣም ብዙ ሰዎችና በጣም ትልቅ ገደል አለ። የማውቃቸውም የማላውቃቸውም ሰዎች ናቸው። ገደሉን በጋሪ የሚወጡት አሉ። ከዚያም ከገደሉ ውስጥ የሚቀሩ አሉ። ገደሉም በጣም ጨለማ የበዛበት ነው። እኔም ከእንቅልፌ ነቃው። ዙሬ ስተኛ በጣም ቀይ ልጅ ነው፣ ጓደኛዬ ነው፣ የኢትዮጵያ የዓለም ብርሃን ቤተሰብ ነው። እግዚአብሔር እንዲህ አለኝ ይላል። እኔም ንገረኝ አልኩት። በሞት የሚለይ በሞት፣ በድህነት የሚለይ በድህነት። በዚህ ጊዜ እናንተ ለምን ትደነግጣላችሁ? ለምንስ ትናወጻላችሁ? ስለምንስ ትቸኩላላችሁ? ጊዜው ያልደረሰ መሰላችሁን? ደርሷል። ታግሳችሁ ጠብቁ፣ አይዟችሁ፣ ቀኑ ቀርቧል አለኝ። እኔም ይህንን ከሰማው በኋላ ለሁለተኛ ጊዜ ነቃው። እግዚአብሔርንም አንድ ነገር እጠይቀው ነበር። ጌታ ሆይ ኃጢአቴ የበዛ በደሌ የበዛ ነው። አንተ ግን ንጹሕ አድርገህ በፈጠርካቸው ልጆችህ እውነትን ለእኔ ግለጽልኝ እለው ነበር። እግዚአብሔርን ግን ኃጢአተኛ ነው ሳይል እኔ ባልጠበቅኩት ይህንን ታምር አድርጎልኛል። እርሱም አለ፣ እኔ ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም። እኔን የረዳኝ የጠበቀኝ ለእኔ እውነቱን ያስተማረ እኔ ሐሰተኛ ብሆንም እርሱ ግን ያስተማረኝ ሁሉን ነገር ለሁላችን ይግለጽልን። የልዑል እግዚአብሔር ረድኤቱ በረከቱ አይለየን። የእናቱ የእመቤታችን ድንግል ማርያም አማላጅነት፣ የቅዱሳን ሊቃነ መላእክት ጠባቂነት፣ የመድኃኔ ዓለም ቸርነት ለዘላለሙ አይለየን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን የመላእክት የጻድቃን የሰማዕታት ወዳጆች ቤተሰቦቼ እንደምን ከረማችሁ? እንደምን አላችሁ? ሰሞኑ ስለ አስራት በኩራት ተነስቶ ብዙ ነገር እሰማለሁኝና አስራት በኩራት ከካህን ውጭ በሌላ ሰው እየተሰበሰበ ነው የሚል ሀሜት የሚመስል ደስ የማይል ምናልባት ስለ እሱ አስተያየት መስጠት ፈልጌ ነው። እንደ ምስክርነትም እውነት ለመናገር እኔ አስራት በኩራት ወደዚህ ማህበር በማህበር ደረጃ በጽዋ ማህበር ደረጃ ማለቴ ነው ተቀላቅለን እንደዚህ አንድ ላይ ሆነን ከመሰረትን ከጀመርን በኋላ እኔ ብዙ በረከት አግኝቻለሁ። እግዚአብሔር ይመስገን። እኔ ራሴ ምስክር ነኝ። እውነት እኔ እንጃ የማይመሰክር አለ ብዬ አላስብም። ብዙ ወንድሞቼ እህቶቼም ሲመሰክሩም በአካልም ሳገኛቸው ሲነግሩኝ ብዙ ነገር ሰማለሁኝና አስራት በኩራት እውነት ለእግዚአብሔር የሆነውን ለእግዚአብሔር መስጠት በረከት እንጂ ሌላ ሀሜት የሚያስመጣ አይደለም። አስራት በኩራት ለማን ነው የሚሰጠው የሚለው okay እናወራበታለን። አስራት በኩራት ለማን ነው የሚሰጠው? ይህንን ለማወቅ መጀመሪያ የቤተ ክርስቲያን ትምህርት ጠለቅ ብሎ ማወቅ ያስፈልጋል። እንዲሁ እንደፈለገ ለራሱ እንደሚመቸው ጠላት እንደሚያወራው አይደለም። በዚህ ሰዓት በመጀመሪያ ደረጃ አስራት በኩራት የሚሰጠው ለንስሐ አባት ነው፣ ለካህን ነው የሚሰጠው። በእርግጥ ነው የድሮ ስርዓት ይሄ ነው፣ ሁላችንም እናውቃለን። አሁንም እኮ እኛ ምንም ያጠፋነው ነገር የለም። የኢትዮጵያ ዓለም ብርሃን ቤተሰቦች ዘመኑን እንየው እንጂ ዘመኑ እኮ አሁን ያለንበት ፍካሬ ኢየሱስ ምንድን ነው የሚለው? በፊት ሌላውን መጽሐፍ እንደው በብዛት ባናነበው ባናውቀው ሌሎችን የትንቢት መጽሐፍት ላናውቃቸው እንችላለን በብዛት። አሁን አሁን ነው እንደው በዚህ በኢትዮጵያ ዓለም ብርሃን አማካኝነት ብዙ ነገር ሰው እያወቀ ነው፣ እግዚአብሔር ይመስገን። እና ፍካሬ ኢየሱስ ምንድን ነው የሚለው? በዛን ጊዜ ካህን ጠፍቶ መቃብሩን የምንሳለምበት ጊዜ ይመጣል የሚል አንድ መልእክት አለ አይደለም? ፍካሬ ኢየሱስ ላይ። ያ ጊዜ እኮ አሁን ነው። አሁን እኮ ካህን የለም። አሁን ያለው እኮ በቤተ ክህነቱ ያለው ኦርቶ ካቶሊክ። እኔ የሆነ እንትን በጽሁፍ ጥያቄና መልስ አዘጋጅቼ ወደ 34 ጥያቄና መልስ አዘጋጅቼ እንደው ከወንድም ከእህቶቼም ሰባስቤ ከዚህ በፊትም ካሉት ጥያቄዎች ሰባስቤ ልክ ያለውና ምናልባት ትንሽ ብዥታን ግልጽ ያደርጋል ብዬ በራሴ እንደተረዳሁት ደስ ብሎኝ ምናልባት ወንድም እህቶቼን ትንሽ ቀለል ያደርግላቸዋል ብዬ ብዙ ብዙ ሰውም በተለይ በተለይ የማህበረ ቅዱሳን ሰዎች ብዙ ሴራ እየሰሩ እኛ ባለንበትም አካባቢ እያየኋቸው ስለሆነ ለእነዚህ ደግሞ እኛ እናንስም ችግር የለውም። እና እውነትን እስከያዘ ድረስ አንድ ሰው የፈለገ ነገር የፈለገ ትልልቅ መምህር ቢሆን የፈለገ ከእውነት ከወጣ ወጣ ነው። እኛ ስምና ዝና ባይኖረንም እግዚአብሔር ከኛ ጋር ከሆነ እውነት ከኛ ጋር ከሆነች ምንም ቀላል ነው መመለስ እንችላለንና በዛ ላይም ትንሽ ገልጬዋለሁ በጥያቄና መልሱ። እና ያ ጊዜ እኮ አሁን ነው፣ ካህን የለም። አሁን የካቶሊክ ቅልቅል ካቶሊክን ያነገሱ ናቸው፣ የካቶሊክን ስርዓት ያነገሱ ናቸው። ለምን ብትሉኝ የሉም። በመጀመሪያ እኛ በፊት ከውግዘቱ በፊት አባታችን አለቃ አያሌው ታምሩ ሳያወግዙ በፊት የነበረው ስርዓት ትክክለኛ ስርዓት ነው። አሁን እኛ በጣም የሚገርመው በጣም ብዙ ሰዎችን እያሳሳተ ያለው ይሄ ነው። ተራ ኃጢአት አይደለም የተሰራው፣ ተራ ኃጢአት አይደለም ውግዘቱን ያስነሳው። ለውግዘቱ ያበቃቸው አለቃ አያሌው ታምሩ አባታችን ለውግዘቱ ያበቃቸው ተራ ኃጢአት አይደለም፣ የሃይማኖት ግድፈት ነው። የሃይማኖት መፋለስ ነው። ሃይማኖት ዶግማ ስለፈረሰ ነው። ወይም ደግሞ እዚሁ እንዳለን በቁማችን እሳቸው እዛ አምነው ከላይ ከነግብረ አበሮቻቸው ቀጥታ የካቶሊክን ስርዓት በቤተ ክርስቲያኗ ማንገስ ነው ያደረጉት ይሄን እንጂ ተራ ኃጢአት ስለ ተራ ኃጢአት አይደለም እኛ እያወራን ያለነው። ተራ ኃጢአት ሁላችንም ኃጢአተኞች እንሰራለን። ኃጢአት የማይሰራ ሰው የለም። እግዚአብሔር ንስሐን ያዘጋጀውም ለዚህ ነው። ስለ ተራ ኃጢአት ስለ ካህኑ ተራ ኃጢአት እግዚአብሔር ይጠይቀው፣ እሱም ንስሐ ይግባ። ከባድ ኃጢአት ከሆነ ክህነትን የሚያስወርድ ኃጢአት አለ። እሱ ቀኖናው አለው፣ ራሱ የሆነ ስርዓት አለው። ይህ አይደለም ግን የተደረገው በይፋ ለሺህ ዘመናት የነበረውን ድንበር ጥሰው በይፋ ሄዱ። በጋዜጣ ሁሉ ወጥቷል። አለቃም አውጥቶታል፣ ተናግረዋል። በይፋ ነው ያደረጉት። ይሄንን በይፋ ከዚህ በፊት ብዙ ተነግሯል። አሁንም እኛ አሪዮስ ተወግዟል አይደል? አንዴ ተወግዟል አይደል? ተመልሷል እንዴ? እነ መቅዶኒዎስ ተወግዟል አይደል? ተመልሷል እንዴ? ውግዘታቸው ተነስቷል? አልተነሳም፣ አይነሳም። ተነስቷል እያሉ የሚያወሩ አንዳንድ የቤተክርስቲያን ሌቦች አሉ። አልተነሳም፣ አይነሳም። ስርዓቱ ሳይመለስ አይነሳም። ለሺህ ዘመናት የተወገዙት ውግዘቶች እስካሁን አልተነሱም። ተለያይተን ያለ ነው። ምክንያቱም ሃይማኖት አንዲት ነች። ያቺ አንዲት ሃይማኖት በሌላ አትደገፍም፣ አትበረዝም፣ አትከለስም። ተዋህዶ ንጽሕት ተዋህዶ፣ ኦርቶዶክስ ተዋህዶ።
ያ ነው አሁን የተበረዘው የተከለሰው። የነሱ እዚህ ጋር የነሱ ተቀባዮች የነሱ አሞጋሾች ናቸው እዚህ በየቤተ ክርስቲያኑ የሚያገለግሉ ከነሱ ጋር ብር እየተቀባበሉ እንትን የሚሉ። እኔ ጠለቅ ብዬ አውቀዋለሁ። ወደ ቤተ ክርስቲያንም ቀረብ ያልኩ ስለሆንኩም በርቀት ነው ያለሁት። ግን አሁን ጀመር አልሄድም። ብሄድም ቤተ ክርስቲያን ደርሼ ተሳልሜ የራሴን ጸሎት አድርሼ እወጣለሁ እንጂ ከእነሱ ጋር አልነካካም። ምንም አይነት shame ሊይዘን አይገባም። እና ለየትኛው ካህን ነው የምንሰጠው? ለየትኛው ካህን ነው እስኪ የምንሰጠው? እንዴ አስራታችን የትኛው ካህን ይቀበለን? እዚህ ጋር ነው አሁን ትልቁ ጥያቄ። የትኛው ካህን ይቀበለን? ካህን የለም የለም ተባልን እኮ። ያሉትም ተሳደዋል፣ ተባረዋል። ሎተሪ አዟሪ፣ እህል ተሸካሚ ሆነው እንደ ምናምንቴ ተጥለዋል። በየገዳማቱ በየለማኝ ሆነዋል። ንጹሐን የተባሉት ስለ ንጽህነታቸው ብለው አንሰርቅም፣ አንከፍልም፣ ጉቦ አንከፍልም ብለው ተባረዋል። ብዙ ሰው እናውቃለን፣ ተገፍተዋል። ይሄ ነው እውነቱ። ክህነት የለም፣ የካቶሊክ ክህነት ነው ያላቸው ከነ ስርዓቱ። ብዙ ስርዓት አለ፣ ብዙ ስርዓት አለ። እኔም በማህበሬ ደረጃ በምችለው አንዳንድ ጊዜ ገልጻለሁኝ። ስርዓቱ ይሄ ይሄ ነው፣ ይሄ ይሄ መሆን አለበት፣ ይሄ አልሆነም፣ ግን የምናየው እሱ አይደለም። ስለዚህ የካቶሊክ ካህን ቄስ ጥምጣሙን ጠምጥሞ ቢመጣ፣ መስቀሉን ይዞ ቢመጣ፣ ልብሱን ለብሶ ቢመጣ፣ እኔም ለብሼ ብሄድ እኮ ያው ነኝ እኮ እመስላለሁ እኮ። ከፍዬ ልገባ እችላለሁ። እዚህ ጋር ብር ከፍዬ አንዱ ቤተክርስቲያን ጥሩ ቦታ ይሰጠኛል። ይሄ አይደለማ ክህነት፣ ይሄ አይደለም። መንፈስ ቅዱስን ልናታልለው አንችልም፣ ወይም ደግሞ ከሚያታልሉት ጋር አናብርም። በቃ አለቀ። የኢትዮጵያ የዓለም ብርሃን ቤተሰብ አያብርም ከነሱ ጋር። በሃይማኖት shame የሚባል ነገር የለም። በሃይማኖት እናት አባት፣ ወንድም እህት ምናምን ስለኔ እናት ከኔ በላይ እናት አባቱን ወንድም እህቱን ወይም ቤተሰቡን ወይም ሚስቱን ወይ ልጆቹን የሚመርጥ ለኔ ሊሆን አይችልም ነው ያለው። ከእናት አባቶቻችን አብራክ እንድንፈጠር ያደረገን መድኃኔዓለም እግዚአብሔር ነው። እሱን ነው ልናስቀድም የሚገባው። እመቤታችንን ቅዱሳንን ነው ልናስቀድም የሚገባው። ፍኖታቸውን አሰረ ፍኖታቸውን ነው ማየት ያለብን። ምንድን ነው ያደረጉት ከዚህ ቤት ምንድን ነበር የነበረው ብለን ልናይ ይገባል። የትኛው የሃይማኖት አባት ነው እስኪ አሁን ዛሬ የእናንተን ወይም ደግሞ የእኛን እኛ እንስጥ ብንል የትኛው አባት ነው? የትኛው ንስሐ አባት? ንስሐ አባት አተን መስሎኝ ስዕል ፊት ተደፍተን ንስሐ ምንገባው እንዴ? ይሄው ይፍቱኝ እያልን እኮ ያለ ነው። መቃብር ላይ ያሉትን እኮ ነው ዛሬ ይፍቱኝ እያልን ያለ ነው። ይሄ ግባን እንጂ ፍካሬ ኢየሱስ በዛ ዘመን በ8ኛው ሺህ ሰው ጠፍቶ አባት ንስሐ አባት ጠፍቶ መቃብር ላይ ሄዶ ይፍቱኝ ይባላል የተባለው ጊዜ እኮ አሁን ነው። ወደፊትማ በትንሳኤው ዘመን እግዚአብሔር የባረካቸው ብዙ ብዙ ቅዱሳን ስውራን አባቶች ይወጣሉ። እግዚአብሔር ለዛ ያብቃን እንጂ አሁን ነው። አሁን ምጧችን ነች። ይህ ዘመን እናስታውሰው። ሌላ ዘመን ያለ እንዳይመስላችሁ። በየመቃብሩ ይፍቱኝ እያለ ነው ያለ ነው አሁን ነው። በየስዕሎቻቸው እኮ ይፍቱኝ እያለ ነው። ትክክል ነው። ይፈታሉ፣ በትክክል ይፈታሉ። ይሄ ስጋ ዓይናችን ስለማያይ ያየነውም ልናይ እንችላለን። እግዚአብሔር ሊያሳየን ይችላል። ብዙ ምስክርነቶችን እየሰማን ነው። እግዚአብሔር ይመስገን። እኔ ራሱ ብዙ ብዙ ምስክር ነኝ ለራሴ። እኔ እግዚአብሔር ይመስገን። እኔ እንደ ኃጢአት አይደለም እግዚአብሔር የሚያየኝ፣ እንደ ቸርነቱ እንደ ምሕረቱ። እውነት እኔ በጣም በጣም ደስ ነው የሚለኝ የኢትዮጵያ የዓለም ብርሃን ቤተሰብ በመሆኔ። እግዚአብሔር በዚህ ዘመን ሊያተርፈኝ ምክንያትን ፈጥሮ እግዚአብሔር ይመስገን በቸርነቱ እዚህ ላደረሰኝ። እና ለየትኛው ንስሐ አባት ነው የሚሰጠው? መስጠት ላለብን ለእውነተኛ አባቶች እኛ ራሳችን የኢትዮጵያ የዓለም ብርሃን ቤተሰቦች አንድ ዓላማ አድርገን ምንድን ነው የቀደመችውን እምነት እናስቀጥል ነው የተባለው። የቀደመችውን እምነት ከኛ ጋር የሚቀጥል ንስሐ አባት ቢኖረን ኖሮ ዛሬ ከቤተ ክርስቲያን ከነሱ ጋር ከመስዋዕቱ ከምን የምንለያይበት ነገር የለም። እነሱ የካቶሊክን ስርዓት ነው ከመንበረ ሊዮን እየሄዱ ነው። መንበረ ማርቆስን ትተው ከመንበረ ሊዮን ነው እየሄዱ ያሉት፣ ከካቶሊክ ማለት ነው። ከካቶሊክ ጋር የቆረበ ከካቶሊክ ጋር የተገናኘ እነሱን የሚጠራ የተወገዘውን ደግሞ የሚደግፍ የሚተባበር አብሮ የተወገዘ ነው።
ፍትሐ ነገሥት 6 ላይ አንብቡ፣ ስለ ካህናት አለ። ፍትሐ ነገሥትን አንብቡት። ሌሎችም የመጽሐፍ ቅዱሳን መጽሐፍትን አንብቧቸው። አይፈቀድም፣ ስርዓቱ አይደለም፣ አይፈቅድልንም። የተወገዘ ነው። በቃ የተለየ ይሁን ነው የሚለው። ከተለየ ጋር የሚተባበርም ያው ነው፣ የተለየ ነው፣ እሱም የተወገዘ ነው። ስለዚህ ለጥምጣሙ ነው ወይ እኔ ሲወር ጉድ ምለው? እኔ ብልግና አይደለም ይሄ ቃል የምናገራችሁ እውነት ነው። የእግዚአብሔርን ጠላት የማይበቀል ራሱ የእግዚአብሔር ጠላት ነው። ከእግዚአብሔር ጎን ከእግዚአብሔር ጠላት ጎን አልቆምም፣ መቼም አላደርኩም። ከድንግል ማርያም ከመድኃኔዓለም ከፈጣሪ ከቅዱሳን ጎን ነው የምቆመው። እነሱን ከመሰሉ ጋር ነው የምቆመው። የኢትዮጵያ ዓለም ብርሃን ደግሞ በዚህ 100% እኔ በራሴ ከዚህ በፊት በምስክርነትም ሰጥቻለሁ። አምና ሰኔ ላይ ሰጥቻለሁ። እግዚአብሔር ይመስገን። እኔ በአይኔ እግዚአብሔር አምላክ ያሳየኝ ብዙ ነገር አለ። ተመስገን። አሁንም ልመሰክር አይደለም እንጂ የመጣሁት ምስክርነት አለኝ፣ ግን ልመሰክር አይደለም የመጣሁት። አሁን ማድረግ ያለብን ሁሉ ነገር እኮ እንደ ጊዜው ነው የሚሆነው። አሁን በመማክርቶቻችን ወይም ደግሞ በአስተባባሪዎቻችን ለሚደርሰው ለሚሰራው ስራ ለኛ ማህበር አላማ እስከዋለ ድረስ ለቤተ ክርስቲያን ለቀጥተኛዋ ለቀደመችው ስርዓት እየለፋን እየተጋን እስካለን ድረስ ለዛ አላማ እናውለዋለን። ይሄ ነው። በንስሐ አባት ቢሰበሰብም አላማው እዛ ነው የሚውለው። አሁንም አባቶች አሉን፣ እግዚአብሔር ይመስገን። በእኛ ውስጥም እኮ አባቶች አሉ። የመጀመሪያው አባታችን ንጉሠ ነገሥት ሳልሳዊ ቅዱስ ቴዎድሮስ አለ። እኔ ደስ የሚለኝ በቃ ያልታደለ ሰው ነው። ይሄንን ማያቅ፣ ዓይን እያለው ማያይ፣ ጆሮ እያለው ማይሰማ፣ ማያነብ፣ የተባለውን እንደው እያጣመመ የሚናገር እኔ በጣም ነው ማፍረው። በማንቂያ ደወል የሰማሁት አንድ መጋቢ ሃይማኖት የሚባል በጣም ትልቅ ሰው ተብሎ በቤተክርስቲያን የሚጠራ ባዶ ሆኖ ነው ያገኘሁት። ሁሉም እዛ ጋር ያሉት የነበሩት ሌሎችንም መምህራን እየሰማሁ ማህበረ ቅዱሳን ምናምን እኔ ምንም በቃ ትርጉም የሌለው ነገር ቢያወሩ ምንም አይመስለኝም። ምክንያቱም ሃይማኖቴን ቢያንስ መሰረታዊ ሃይማኖቴን ጠንቅቄ አውቃለሁ። ምን እንደሚል አውቃለሁ። እነሱ ቢያወሩ ቢያጣምሙ እኔ ጉዳይ አይደለም። እውነት እውነት ነው። ከእውነት ጋር ቆማለሁ ብያቸዋለሁ። እውነት ነው የሚያቆመኝ። ኢትዮጵያ ዓለም ብርሃን እውነት ከእውነት ቢወጣ እኔ ራሴ ታች ነበር። ምንም የሚተች ነገር የለም። እውነት እኮ ነው የሚወራው። የሚጻፈው የተጻፈው ሁሉ እውነት ነው። እየሆነ ነው፣ እያየ ነው። እግዚአብሔር መድኃኔዓለም ይኸው በእውነት ይኸው ፊቱ ስዕሉ ፊት ቆሜ ነው የምናገረው። ይኸው እመቤቴ ፊት ቆሜ ነው አሁንም ማወራው ይሄንን record ማረገው። እኔ እግዚአብሔር ይመስገን ይኸው በግልጽ አሳይቶኛል ስለ ኢትዮጵያ ዓለም ብርሃን። እኔ ምን ልበል ከዚህ ውጭ? እስኪ እዩ፣ እግዚአብሔር ይፍቀድላችሁ። እኔ ጻድቅ ሁኜ አይደለም። እስኪ እዩ፣ እግዚአብሔር ይፍቀድላችሁ። ይሄንን እውነት የማታምኑ ሰዎች እኔ በጣም ነው የሚገርመኝ። እኔ ምንም ቃላት የለኝም። እና ስለ አስራት በኩራት እከሌ ሊወስደው ነው፣ እከሌ እየሰበሰቡት ነው፣ እነሱ ለራሳቸው ነው ምናምን የሚባለው ምንም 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 ውሸት ውሸት ነው። እኛም እያየን ነው አይደለም እንዴ? እየሰማን ነው ለምን አላማ እንደሆነ። አለማመን እንችላለን፣ መዋሸት ግን ኃጢአት ነው በራሱ። አለማመን እንችላለን። አለማመናችንን ደግሞ እንዲሞላልን በጸሎት ነው የሚጠየቀው። ክርስቲያን አይዋሽም፣ ያላየውን አያወራም። በደል ነው፣ ኃጢአት ነው ይሄ ራሱ። ያላየውን እውነት እንኳን ቢሆን ያላየውን ማውራት የለበትም። ግን ይሄ ውሸት ነው፣ መሰረተ ቢስ ውሸት እንዳለ ጠማማ ናቸው። እውነቴን ነው የምነግራችሁ። መጣመም ነው ስራቸው። የእኛን ሃይማኖት እችን ማህበረ ቅዱሳን ነበር በፊት የነበረው ከላይ ያሉትን ከታች ያሉ ብዙ የዋሃን አሉ፣ የተዋጡ መውጣት የፈለጉት ወጥተዋል። የተዋጡ አሉ፣ በሺም በምንም ይኖሩ በቃ የተቅለሰለሱ የሚኖሩ። እኔ እዛ ስለነበርኩም ነው የምነግራችሁ። በፊት ነበርኩኝ። እኔ ግን shame የለብኝም። በእምነት የ shame የሚባል ነገር አላቅም። እውነት እውነት ነው የምጋፈጠው ከማንም ከትልቅም ከትንሽም ክብር አለኝ ለማንም ሰው።
ግን ከእውነት የሚወጣ ሰው ምንም ትዕግስት የለኝም፣ እናገራለሁ። ፊት ለፊት ፊት ለፊት ነው ስህተቱን እንዲያርም፣ ይሄ አይደለም ይሄ ነው፣ ይሄ በዚህ ምክንያት ተብሎ ምክንያታዊ በሆነ በትክክል በሚታይ ቀጥተኛ በሆነ ከዶግማ ከቀኖናችን የወጣ ነገር ካየው፣ ሲዋሽ ካየው እኔ መደባበቅ አልችልም በራሴ። ስለዚህ አሁንም እየተዋሸ ነው ያለው። በረከትን፣ ፍቅርን፣ አንድነትን የሰጠኝ እኔ የአቅሜን እኔ ማወጣለሁ ባለችኝ ባለው ሁሌም ሰብስቤ እግዚአብሔር ይመስገን ከትንሹም በረከት ነው ቤቴ የሞላው በረከት። ይኸው መብርሃን ምስክሬ ነች። በረከት፣ ሰላም፣ ፍቅር። እኔ አስራት መክፈል በዚህ ማህበር አስራት መክፈል ከጀመርኩ ጀምሮ በረከት ነው ያገኘሁት። እና እኔ የሰው ወሬ ባንሰማ፣ የሰው ወሬ መስማት አያስፈልገንም። ሌላው ስለ ቃል ኪዳኖቹ እዚህ ጋር አስራት ጋር ግን ግልጽ የሆንላችሁ ለካቶሊክ ካህን መስጠት አንችልም ነው ዋናው። በቃ አንችልም፣ መሳለምም ከነሱን ቁርባን መሳተፍ አንችልም። ቁርባን አትቅረቡ አልተባለም፣ አትቅረቡ አልተባለም። ከነሱ ከሆነ ቁርቦ ግን ዋጋ የለውም፣ ከካቶሊክ ነው። አባታችን አባ ኢየሱስ ራሱ በመልእክታቸው አይታችኋል። ስንት ዓመታቸው ከቆረቡ ራሱ ብዙ ዓመት ሆኗቸዋል። በንስሐ ቆዩ ብትችሉ ያቆርባችሁ ከተገኘ ንጹሕ ካህን አትቁረቡ። ንጹሕ ካህን ከተገኘ እኮ ችግር የለውም። የትኛው ንጹሕ ካህን አትቁረቡ ብለናል፣ በዚህ ማህበር ተነግሯል አልተባለም። ግን የካቶሊክ ካህን ያለው ድራማ ነው የሚሰራው። ቲያትር ቲያትር፣ ከጣራ የማያልፍ ጸሎት፣ ጩኸት ጩኸት ነው። ጩኸት ጩኸት፣ ዝም ብሎ መጮህ ጩኸት ነው። እኔ ብዙ ብዙ በቃ እርቃናቸው የተገፈፉ ናቸው ማያቸው በሙሉ ምንም ምንም ባዶ ልብስ ብቻ ለአይን ለሰው አይን የሚታይ ነጩ ልብስ፣ ነጩ ቆብ፣ ጥቁሩ ቆብ፣ መስቀሉ፣ ቀሚሱ ነው የሚታየኝ። ከዛ ውጭ መንፈሳዊ ውስጣቸው ባዶ ነው፣ ምንም የለም። እውነተኛ አባቶች አሉ፣ ጸጋ እግዚአብሔር ይሁን። እነሱ ያሉም እዚህ አይገኙም። እነሱን ለማግኘት ብዙ ብዙ የእግዚአብሔር ፍቃድም ብዙ የሰው ጥረትም ያስፈልጋል። ዝም ብሎ አባት ተገኘ አይባልም። በየቦታው በየቦታው የቅባት እየቀባ የሚያስጨው ሁሉ አባት አይደለም። ብዙ ድራማ አለ የሚሰራ፣ በጣም ብዙ ድራማ፣ አትሸወዱ። እና ሳልሳዊ አባታችን ቅዱስ ሳልሳዊ ቴዎድሮስ እውነቴን ነው የምነግራችሁ፣ እውነቴን ነው። እግዚአብሔር የባረከው ሰው ብቻ ነው ሊያውቃቸው የሚችለው። እኔ ወንድሜ ብሩክም ጽናቱን እግዚአብሔር መብርሃን አሁንም ጽናቱን ታብዛለት። እኔ እውነቴን ነው ወንድሞቼም መማክርትም ሁሉም ደካሞችም ቢኖሩ ሰው ናቸውና ሁሉም ሰው ይደክማል። በእርግጥ ግን ልንጸና ይገባል እና አስራት በኩራት በነበረው ሁላችንም የጠላትን ወሬ ሳንሰማ መሆን ያለበትን ለእግዚአብሔር መስጠት ያለብንን መስጠት አለብን። ጠላት ብዙ ነገር ይላል እኛን ለማዳከም። ይኸው ቅዱስ ሚካኤል፣ ቅዱስ ገብርኤል ምስክሬ ናቸው። እኔ ለካቶሊክ ካህን አልሰጥም። የምሰጠው ለማህበሬ፣ ለኢትዮጵያ ዓለም ብርሃን ማህበር፣ ለስራው ለሚውለው ለማንኛውም ማህበሩን ከፍ ለሚያደርግ ነገር በማህበር ውስጥም ካህናት አባቶቼ እስካሉ ድረስ ባለው ካህን እጠቀማለሁ። በእኛ ማህበር ውስጥ ባሉ አንድ ካህን እንኳን ቢጠፋ አለ ነው የምላችሁ። ግን ቢጠፋ እንኳን አባታችን ካህን ናቸው፣ ይድረስ ለሳቸው። በቃ አለቀ። ይሄ ነው የምላችሁ የመጨረሻ point ኤ እሱ ነው እንጂ ለካቶሊክ ለምናምንቴ ካህን አልሰጥም። ቤተ ክርስቲያኔም አትጠቀምም፣ በዚህ ሰዓት አትጠቀምም፣ ምንም ጥቅም አታገኝም። ለእነሱ ሬስቶራንትና ፎቅ መስሪያ አልሰጥም። ለነሱ መፍነሽነሻ አልሰጥም። አልተባበርም ከእግዚአብሔር ጠላት ጋር። እነሱ የእግዚአብሔር ጠላቶች ናቸው። ህዝቡን እያስበሉ ያሉት፣ እያሞኙ ያሉት። እኔም ለብሼ ብሄድ አሁን ማሞኘት እችላለሁ፣ ማሞኘት እችላለሁ። እኔ ስንት ተመለምኛለሁ ግባ እየተባልኩኝ ቀልዴን አይደለም እነግራችሁ። አልገባም።
እኔ ከእግዚአብሔር እውነት ጋር እንጂ ፈጣሪ እንዴት ነው ማታለል? መንፈስ ቅዱስ ማታለል ይቻላል እንዴ? ሲካድ በቃ መንፈስ ያን የሆኑ የካቶሊክን ስምና እንትን ሲጠሩ ነው ወዲያውኑ መንፈስ ቅዱስ ከነሱ የሚርቀው። ልብሱና ምኑ ነው ያለው? እንዴት ነው ይባርካችሁ? እንዴ መስቀሉን የሚሰራው ሰው እኮ ጠራቢ ነው። ጠራቢ ማሳለም ይችላል። ይህንን እንረዳ። ሼ የሚባል ሃይማኖት አይኑረን። ቀጥ ያልን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኝ ለእምነታችን ቆራጥ እንሆን፣ እንመን፣ እንወቅ። ማወቅም በጸሎት ማወቅም በእውቀት ማወቅም መልካም ነው፣ በሁለቱም ቢሆን። ከሁሉም በላይ ግን መንፈስ ቅዱስ ሲገልጽ መልካም ነው እና ይሄንን ልበላችሁ። ስለ ቃል ኪዳኖቹ ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር ቢባል ዛሬ አይደለም በፊትም እየተመሰገነበት ያለ ነው። ወደፊትም ይመሰገን። እኛ ስለጠራ ነው ብቻ አይመማችሁ ነው ይሆናልም ደግሞ ወደፊትም፣ በፊትም ነው፣ አሁንም ነው፣ ወደፊትም ይሆናል። ስንት ብዙ ቅዱሳን አሉ የሚያመሰግኗቸው። የዛሬዎቹ ቀላጆቹ ባለተውኔቶቹን ተዋቸውና ማለት ነው። ርስተ ድንግል ማርያም ነች ዛሬም ወደፊትም ሁሌም ምንም አይግረማችሁ። የዓለም ብርሃን ትሆናለች። አዎ የዓለም ብርሃን ነች። የስልጣኔ የመጀመሪያ ሃይማኖታችን ነች። ወደፊትም ትሆናለች። እጅም ከፍ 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 ብላም ትሆናለች። ዓለምንም ትገዛለች። ይሄ እኛ አይደለም ያልነው። ስለ ቅዱስ ቴዎድሮስም ስለ ሳልሳዊ ቴዎድሮስም ስለ ሁሉም መጽሐፍት ገልጸዋል። እናንተ ግን ክዳችሁታል። ትንሣኤ የላትም እያላችሁ፣ ምጽአት ነው ያለው እያላችሁ፣ ምጽአት የመጣባችሁ ለራሳችሁ። ትንሣኤ አላት። ቴዎድሮስ መልካሙ ንጉስ፣ የዓለምም የኢትዮጵያም ንጉስ ይነሳል ከመከራው በኋላ። በጣም የሚገርመኝ ለምን አትገለጽ የሚባል ነገር እንዴ! ለነገሩ መጽሐፍቱን የት አንብባችሁት ምንድን ነው የሚለው? እስኪ ሌላውን ተውት። ፍካሬ ኢየሱስ ምንድን ነው የሚለው? በመጨረሻም ከመከራው የተረፉትን የሚሰበስብ ደገኛ ንጉስ ይነሳል፣ ከምስራቅ ይነሳል ይላል። በመጨረሻም ነው ያለው፣ በመጀመሪያ ይገለጣል አላለም። እዚህ ጋር ግልጽ ይሆንላችሁ። በየትኛውም የትንቢት መጽሐፍ ላይ እንደዚህ ነው የሚለው፣ ያለ እግዚአብሔር ፍቃድ አይገለጹም። እግዚአብሔር የረዳቸው ደግሞ በጾም በጸሎት በሱባኤ የሚነጋገሯቸው በህልም የሚገለጹላቸው የሚያወሯቸው አሉ። እግዚአብሔር ይመስገን። ከነዛ ውስጥ እኔም እድለኛ ነኝ፣ አንዱ ነኝ። በድፍረት ነው የማወራው። በደሌን አይደለም እግዚአብሔር እያየልኝ ያለው ስለ ቸርነቱ። እና ተቺዎች እባካችሁ እግዚአብሔር ልቦና እንዲሰጣችሁ ወደ ራሳችሁ ተመልከቱ። እና ይሄንን ልል ነው። አበዛውባችሁ ወንድሞቼ እህቶቼ። ብሩኬም ያው እንግዲህ አስተያየት ነው። በተለይ በዚች አስራት በኩራት ላይ አስራት በኩራት ለማንም አይሰጥም፣ ዝም ብሎ አይሰጥም፣ ለካቶሊክ አይሰጥም መቼም። መሰረታዊ ልዩነታችን ደግሞ ይሄ ነው። እነሱ ወልድ ፍጡር ሁለት ባህሪ የሚሉ ናቸው። እኛ ደግሞ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን ተዋህዶ ምንለን። እነሱ ደግሞ ሁለት ባህሪ ነው የሚሉት፣ የስጋም የመለኮታዊም የስጋዊም ባህሪ ያለው እያሉ እየለያዩ ነው። ይሄ ልዩነት በጣም ከፍተኛ ልዩነት አለን። ያ ማለት ወልድ ፍጡር ነው ማለት ነው። እንደዛ ማለት ነው የነሱ በቃ እንትናቸው ማለት ነው። ካቶሊክ ከኛ ጋር አብ ወልድ መንፈስ ቅዱስ አንድ አምላክ አይሉ። ወልድ በእነሱ ከአብና ከወልድ ከአብና ከመንፈስ ቅዱስ ዝቅ ያለ ነው። አሳንሰውታል፣ ሁለት ባህሪ ብለውታል። ለዚህ ነው ልዩነታችን ለሺህ ዘመናት ተለይቶ የቆየውን አሁን አባ ጳውሎስ ሂዶ ዘበራርቆት ቀጥሎ አሁንም ያለው ግንኙነታችንን አዲስ እያለ የሃይማኖት ጉባኤ እያለ የሃይማኖት ጉባኤ ራሱ እኮ ያስወግዛል። ፍትሐ ነገሥት እናንብብ ያስወግዛል። በደንብ ቤተክርስቲያን መጽሐፍ እናንብብ ያስወግዛል። እስኪ የትኛው መምህር ነው ይሄንን አጥፍተው እንደገና ካላሳተሙ ከየት ሊያመጡት ነው? ይሄን እውነት እንዴት ያደርጉታል? ይሄ እኮ ነው እውነት እምላችሁ።
የኛ አይደሉም። የኛ ይመስላሉ እንጂ የኛ ሃይማኖት ሰዎች፣ የኛ ሃይማኖት አባቶች አይደሉም። የክርስቶስ ከድንግል ጋር የቆሙ አይደሉም። ለገንዘብና የኢሉሚናቲ አባላት ናቸው። መንበረ ሊዮን የሚሄዱት፣ ሮም የሚሄዱት ማን ሊያገኙ ነው? እስክንድሪያ ነው የሚሄዱ። እህት ቤተክርስቲያን የሚባሉት እነሱ ናቸው። ግብጽ በየትኛውም መንገድ ለኛ ጥሩ ባትሆንም በእምነት ግን አንድ ነን። እህት ቤተክርስቲያን የሚባሉት እነሱ ናቸው። የግብጽ ኦርቶዶክስ ተዋሕዶ፣ የአርመን፣ የሶሪያና የህንድ ናቸው። ትንሽም ብንሆን የኢትዮጵያ ኤርትራም ያው የኢትዮጵያ አንድ ስለምትካተት ከዚህ ውጭ እህት ቤተክርስቲያን የሚባል የለም። ዛሬ እህት ቤተክርስቲያን የሚባሉት ጴንጤውም፣ ጆቫውም፣ መናፍቁም ምኑም ምኑም አንድ ላይ ብለው እህት ቤተክርስቲያን ይላሉ። ሙስሊሙም ጭምር ምኑም ሁሉም እንደዚህ እህት ቤተክርስቲያን የሚባል የለም። እንደዚህ ካቶሊኩ ምኑም እህት ቤተክርስቲያን አይባልም። አያዝም። የኛ የተዋህዶ እምነት አያዝም። ይሄን እውነት ይወቅ ማንም ሰው። ሼማ የያዘነ ከነዚህ ሰዎች ጋር ምንም ምንም እንትን የለን። ልብሱን ላይ የለበሱት በቤተ ክርስቲያን እዚሁ እንዳሉ ተጠምቀው ካቶሊክ ሆነዋል። በቃ በእምነት በአባ ጳውሎስ አካሄድ ተጠምቀዋል። እኛ ደግሞ ራሳችን እስካወቅን ድረስ መለየት አለብን። እስከ ዛሬ ያላወቅነው ይበቃናል። ተው በቃ ከነሱ ጋር ከተባልን ወዲህ መተው ነው። ትክክል ነው። አላወቅንም ነበር። አሁንም በቃ ካወቅን ከውግዘቱም ነፃ ነን። እስከ ዛሬ ሳናውቅ እግዚአብሔር በምሕረቱ እግዚአብሔር ጎኑን እየወጉት ዛሬም እኮ የሚያሳዝነው እውነት እግዚአብሔርን እኮ ጎኑን እየወጋ ነው በጦር ዛሬም እየወጋ ነው፣ እየበደል ነው ያለን። ከሚወጉት ጋር ቆመን እየወጋ ነው። ስለዚህ እንወቅ፣ መንገዳችን እንወቅ፣ እናስተውል። እና ወንድሞቼ እህቶቼ አስተያየት ለመስጠት ነው። እንግዲህ ይቅርታ አድርጉልኝ ምናልባት ስሜታዊ ሆኜ ተናግሬ ከሆነ። ወንድሜ ብሩክም እንግዲህ ይጠቅማል ብለህ ካሰብከው share አድርገው፣ ካልሆነም አንተ ሰምተህ የራስህን አስተያየት አክለህበት በሌላ ጊዜ እንትን ትለዋለህ ትለቀዋለህና መልካም ጊዜ። እግዚአብሔር ይመስገን ስላዳመጣችሁኝ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ ናት። ይህን ታላቅ ቃል ኪዳን እንድንቀበል ሳይገባን የሰበሰበን፣ በቅዱሳኑ እንባ ስር የሰበሰበን፣ በተለይ ለኔ ለማይገባኝ በመካከላችሁ ላስቀመጠኝ አምላክ ስሙ የተመሰገነ ይሁን። እናታችን ስጦታችን እመቤታችን ስሟ የተመሰገነ ይሁን። ቅዱሳን መላእክት ጠባቂዎቻችን፣ ጻድቃን ሰማዕታት ስማቸው የተመሰገነ ይሁን። አባት እናቶቼ፣ ወንድም እህቶቼ፣ በእውነት እኔ በእናንተ መካከል መናገር የማይገባኝ ኃጢአተኛ ያውም በማህበር ዝም ትበል፣ ሴቶች በማህበር ዝም ይበሉ ይላል እግዚአብሔር ቃል። እንደዛ የተባልኩኝ ሴት ያስገደደኝ ሳይገባኝ የተጠራሁበት እውነት ነው። እንደ ሁል ጊዜው ዛሬ ብዙዎች እውነትን ለመቃወም የተነሱ ቢሆንም ብርሃኑ በእውነት እየበራ እየበራ የመምጣቱ ምልክት ይኸው ጫጫታው በብዙ ይመሰክራል። ከተወሰኑ ቀናት በፊት የተለቀቁት በተደጋጋሚ የዓለም ብርሃን አገልጋዮች ላይ እንደዚሁም ቤተሰቦቻቸው ላይ የተነሱት ነገሮች እኔ የተረዳሁበትን መንገድ ለቤተሰቦቼ ከጠቀመ ብዬ ነው። ከሳሾቻችን በቪዲዮቻቸው የተነሱትን ሀሳብ በሙሉ እውነት የጨበጠ አይደለም። ማንም እውነትን ጨብጦ የያዘ አይደለም። ማንም ባለ አእምሮ ቢሰማው የሐሰተኛ ተረት እርስ በርሱ የሚጋጭ ደግሞ በእግዚአብሔር ኃይል አስገዳጅ የሆነ ምስክርነትን የሰጠ ነው። እንግዲህ የተወሰኑትን ለመመልከት ብንሞክር መጀመሪያ ልብ የምንለው ነገር ቢኖር የዓለም ብርሃን ቀዳማዊ አገልጋዮቹንና እነዚህን መልእክት አድራሾቹን መልእክታቶቹን የደረሱትን ቤተሰቦቹን ሁሉ ለመተቸት የተነሳው ያልተፈታው ውግዘት ብሎ የሊቀ ሊቃውንት አለቃ አያሌውን ውግዘት ቃል ያሳተመ በራሱ በገጹ ላይ ገጽ 28 ላይ በመጽሐፉ ላይ በመንፈስ ቅዱስ ፈንታ ሰዎች ላነገሱት በእነሱ ቃል እና እጅ ቡራኬ እንዳትቀበሉ፣ እንዳትናዘዙ፣ ስማቸውን የሚጠሩ ቀሳውስት አለቆች ቢኖሩ ተጠንቀቋቸው ብሎ ይህንን የውግዘት ቃላቸውን ያካተተ ግለሰብ ነው። በተጨማሪ በየዩቲዩቡ ላይ ውግዘቱ ካልተፈታ የቤተ ክርስቲያን መከራ አይበርድም፣ የሀገራችን መከራ አይቆምም በማለትም ይናገር የነበረ ሰው ነው። ዛሬ ደግሞ ውግዘቱን ለማክበር ራሳቸውን የሚያስጨንቁትን የዓለም ብርሃን ቤተሰቦችን እየሰደበ ይገኛል። በሚገርም ሁኔታ ግን እዛው ቪዲዮ ላይ እኔ ጉራማይሌ ነኝ ብሎ እዛው የተለያየ ሰው መሆኑን በመመስከር ቃሉን ሰጥቷል። ይሄ የእግዚአብሔር ስራ ነው። በተጨማሪ ያልተፈታው ውግዘት መጽሐፍ ካወጣው በኋላ በዓለም ብርሃን ቤተሰቦች ችግር ገጠመኝ ይልና መልሶ መጽሐፉ ለእነዚህ ቤተሰቦች ሸጥኩላቸው፣ እነሱም ይገዙ ነበረ እያለ ለንግዱ አስተዋጽኦ እንዳደረጉለት መስክሯል። ምክንያቱም የዓለም ብርሃን ቤተሰቦች በመልእክታቶቹ ቀደም ብለው ስለ ውግዘቱም ስለ ሁሉም ነገር ተረድተው ስለነበረ የተዘጋጁ ዝግጁ ሆነው የጠበቁ ሰዎችን ስላገኘ በቀላሉ የሚገዙ ቤተሰቦች ሆነው ተገኝተዋል። ይህንንም መስክሯል። ቀጠለ። መጽሐፉ ግዙ ብሏል ንጉሱ ብለው ነገሩኝ። ኧረ አትቀልዱ ብዬ ማንን ላናግር እያልኩኝ ሰው ስፈልግ ነበር አለ። እና ሰው እንደሚፈልግ ጉጉት እንዳደረበት ከነገረን በኋላ የሚያገናኘው ሰው እንዳገኘ ይህችም ልጅ እንዳገናኘችው ተናገረ። ካገኘው በኋላ ግን ብዙ ጥያቄ ልጠይቀው አልፈለግኩም በማለት ያንን በጉጉት ስፈልገው ነበር ያለው ሰው የሐሰት መሆኑን እዛው መስክሯል። ሲያገኘው መጠየቅ ይችል ስለነበረ ከዛ በኋላ ግን በስውር እጆቹን በየቦታው ላይ አስገብቶ ሰዎች አሉኝ በየቦታው ብሏል። እና በዚህ በድብቅ ሴራ ውስጥ እንደተሳተፈ በግልጽ መጥቶ ለሚያናግረው በግልጽ መመለስ እንደማይፈልግ እዛው ራሱ መስክሮልናል። ሲቀጥል በተደጋጋሚ ያስፈራራሉ፣ ተረባርበው ዝም ማስባል ይፈልጋሉ ይልና መልሶ ጥያቄ ጠይቅ የሚመልስልኝ አጣው ይላል። እንግዲህ ተረባርበው ይመልሳሉ ይላል፣ መልሶ ደግሞ ጥያቄ የሚመልስልኝ አጣው ይላል። ስለዚህ እሱ የሚፈልገው መልስ እሱ የሚፈልገው እሱ የሚያስደስተውን መልስ እንዲሰጠው መሆኑን አረጋግጧል። ለመወያየት ለመረዳት እንዳልሆነ ይልቁንም ደጋፊዎችን ለመሰብሰብ እንደሆነ እዛው በቃሉ አረጋግጦልናል። ሲቀጥል ንጉሱ ካህን ናቸው አላችሁ ይላሉ። እግዚአብሔር ይፍታችሁ ለምን አይሏችሁም አለ። እንግዲህ በቴሌቪዥን፣ በሬዲዮ፣ በስልክ ጸሎትና ቅዳሴ እናደርጋለን ከሚሉት ወገን ያልሆነ እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን በየሚዲያው ጸሎት ያድርግ ይፍታም የሚል ሀሳብ ይፈታኛል ብሎ ማሰብ እንግዲህ በራሱ እንደ አማኝ ነን የምንል የደረስንበትን የዝቅጠት ማሳያ ትልቅ ምስክርነትን ሰጥቷል። ሌላው በእምነት ነው የተሰበሰበ ነው ይላሉ። ይህ የፕሮቴስታንት አካሄድ ነው ብሏል። እንግዲህ እምነትን ከተዋህዶ አውጥቶ ለፕሮቴስታንት በመስጠት ለነሱ በማድረግ ለዚህ ክህደት ምስክር ሆኗል። እግዚአብሔር ደስ የሚሰኘው በእምነት ነው። ትክክለኛ እውነተኛ አማኝ ደግሞ ምግባር ይኖረዋል፣ ግልጽ ነው። የዓለም ብርሃን መልእክታት ከእግዚአብሔር የሆነ አገልግሎቱን በስም ብቻ አስቀምጠው እኛ እውነተኛ አገልጋዮችን በማሳደድ በተግባር መግለጽ ያቃታቸውን ይህ መልእክት ገሃድ በመውጣት እውነትን በእውነት ከወደቁት ጎን በመቆም እውነትን የጨበጠ ነው። የተቀበሉት ቤተሰቦች ደግሞ የአቅማቸውን በእውነት ለመኖር እየተፍጨረጨሩ ነው። ማንም ድካም ቢኖርበትም እንግዲህ በሌላው ደግሞ ራሳቸው ባስደመጡን ድምጽ ላይ ከብሩክ ጋር ያደረጉት ቃለ ምልልስ አባት አገናኛቸዋለሁ እያለ የዓለም ብርሃን ቤተሰቦችን መስመር እየተከተለ የሚመለምላቸው መሆኑን ይኸው አሰማን። ይህና መሰል ችግሮቹን ደግሞ እንዲያስተካክል ለኛ አልነገረንም። ብሩክ ሰማ የለም። ለራሱ ለሚቀርባት የዓለም ብርሃን ቤተሰብ ነኝ ለምትል ግን በእውነት እንዳልሆነች ዛሬ ላይ የመሰከረች ለዚህች ሕይወት መሆኑን በአደባባይ መስክረውልናል። ቀጠለና ብሩክን ሲያገኘው መጠየቅ አልፈለኩም እያለ ውስጥ ውስጡን ሰው አለኝ በማለት የቆመው ለፍቅረ ሃይማኖት ሳይሆን ለገንዘብ ፍቅር ውስጥ ውስጡን በመሄድ ለመቦርቦር መሞከሩንም ይህንን በግልጽ አስቀምጦልናል። በአንዱ ጋር ደግሞ እኛ ስለገዛንህ መጽሐፍህን እኛን ስማን ይላሉ። እንዲህ ማለት አምባገነንነት ነው። እንዲህ አይነት ነገር አንቀበልም አለ። የእግዚአብሔርን ክብርና ባለሟሎቹን የንጉሱን አገዛዝ እኮ ለማየት አይደለም መልእክቱን ለመስማት የእግዚአብሔር ፈቃድ ይፈልጋል። እሱን እንደሚያስፈልግ ይኸው እየመሰከሩልን ቢገባቸው ኖሮ ይህን አይነት ነገር ይዘው አይቀርቡም ነበር። ሌላው ያልተጠሩ ግለሰቦች የሉም በዚህ ቪዲዮ ውስጥ። እንግዲህ ሃይማኖት አስጠብቃለሁ ከሚል አንድ ግለሰብ ወይም ግለሰቦች የማይጠበቁ የግለሰቦችን ስጋዊ ድካም በመመንዘርና በማጉላት እንዲሁም ያልሆነውን ሆነ በማለት ስም በማጥፋት ተጠምደው በማሳየታቸው ሰውን የሚከተሉ ከሰው ፍጽምና የሚጠብቁ መሆናቸውን በግልጽ ነው የመሰከሩት። እግዚአብሔርን የሚያምን እርሱን የሚጠብቅ እግዚአብሔርን የሚከተል ሰውን አይከተልም። ሲቀጥል ይሄ ግለሰብ ስለ ብሩክ በሌላ መጠየቁ ላይ እንደነገረን የእጅ ምልክቶቹን እየጠላ ዶላር ይሰበስባል ብሎን ነበር። በሚገርም ሁኔታ ግን ይህች ልጅ መልሳ መንዝረሽ ስጭኝ፣ መንዝረሽ ብትሰጭኝ ይሻለኛል አለች ብላ ዶላር ሰብሳቢ ያለመሆኑን መስክራልናለች። እንግዲህ ሲቀጥል የኢትዮጵያ ዓለም ብርሃን መልእክታቶቹን የጻፉት ከኢትዮጵያ ነባራዊ ሁኔታ ጋር እያመሳሰሉ ነው፣ ሰውን ለመሳብ ነው ይልና መልሶ የተጻፈው ነገር ከሚሆነው ጋር እያመሳሰሉ እያነጻጸሩ ማለት ነው። ይሄ ሆነ ይሄ ሆነ ይላሉ፣ ይሆንላቸዋል ይላል። እንግዲህ መልእክታቱ ነባራዊ ሁኔታ ብቻ ሳይሆን ትንቢታዊ፣ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ መሆናቸውን በግልጽ መስክረዋል። እንግዲህ መልእክታቱ ተረት ነው ብሎታል። ተረት ተረት ነው ይልና መልሶ በጣም ብዙ ትምህርት በሚያውቁ ብዙ ሰዎች የተሳተፉበት በተጠና ሁኔታ ተጨንቀው የጻፉት ነው ብሎ ይመሰክራል። እንግዲህ እግዚአብሔር አይመረመርምና ነው። ሲቀጥል መናፍቃን ናቸው፣ ቤተክርስቲያን ይከፋፍላሉ ይሉና መልሰው ብሩክ ውግዘቱን አይተገብርም፣ ዝክር ይዘክራል፣ ቤተክርስቲያን ገዳም ሂዱ ቁረቡ ይላሉ በማለት ደግሞ ያፈርሱታል። መልሰው ብሩክ ጥያቄ ከተጠየቀ አይመልስም፣ ያባርራል፣ ቀኖናም ይሰጣል ይላሉ። ለተጠራጣሪ መልስ እንደማያስፈልገው እኒሁ እነዚሁ ሰዎች ራሳቸው መልሰው ምስክር ሆነውናል። እንግዲህ በተጨማሪ ሰው ጥያቄ ካለው፣ ያልተረዳው ነገር ካለ፣ ከአቅም በላይ የሆነ እንዲገለጽለት የሚፈልገው ነገር ካለ ስለ ሁሉም ስለ መንገዳችን እግዚአብሔርን መጠየቅ አለብንና ይህን ተናግሯል ነው የሚለው። ቀኖና ይሰጣል፣ ጸልዩ፣ ጊዜ ውሰዱ ይላል በማለት መስክሯል። ሌላው አለቃ አያሌው አስራታችሁን አትስጡ በእጃችሁ ያዙ ብለዋል እያለ በተለያየ ዩቲዩብ ሲናገር ቆይቷል። ይህ ግለሰብ መልሶ ቤተክርስቲያንን የሚገዘግዙ ብሎ በአደባባይ ይከሳል። እንግዲህ ለማን እንዲሰጥ ነው የተፈለገው? ማንም ሰው ለፈለገው መስጠት መብቱ ነው። ለአስራት ጠያቂው እግዚአብሔር ነው። ለቤተ ክርስቲያን አትስጡ ይላል። ለማን ይሰጥ? ለሱ ለማን? ሲቀጥል ህዝቡ ካህናት ካጣ በተለይ አረብ ሀገር ላሉ ለተሰደዱ ችግር ላይ ለወደቁ ሰዎች ካህናት ካጡ ወደ ቅዱሳኑ ቀርበው እንዲናዘዙ መከሩ ብለው ራሳቸው መስክረዋል። ታዲያ ካህን ከሌለ ምን ያደርጋሉ? አንድ ክርስቲያን ምን ያደርግ? ለዚህ እንኳን መልስ ከሌላቸው ለምን ይደክማሉ? እግዚአብሔር እኮ ስለ አንዲት ነፍስ ይጨነቃል። ሲቀጥል በጣም በሚገርም ድፍረት የህዝብ መሰረት ስለሌላቸው አየር ላይ ስለሆኑ የህዝብ መሰረት ለመያዝ የሚሞክሩት በእኔ መጽሐፍ ነው ብሏል። መጀመሪያ እኔ የሚያስብል ህትመቱ እንጂ ምንጩ አለቃ መሆናቸው የታወቀ ነው። መልሶ ግን በየገዳሙ በየቤተ ክርስቲያኑ በየቦታው ሴል አላቸው፣ ተደራጅተዋል፣ አደገኛ ቡድን ናቸው በማለት ደግሞ እዛው ጭንቀቱን መስክሯል። በሌላው እንግዲህ ገንዘብ ይሰበስባሉ። ለምን ሲባሉ መጠለያ ለክፉ ጊዜ ይላሉ። ለክፉ ጊዜ መሰብሰብ ምን ያደርጋል? ጊዜው ካልደረሰ መጠለያ ምን ይሰራል? ይልና መልሶ እህል ይገዛሉ፣ ጥሩ አድርገዋል ብሎ እዛው መስክሯል። ብሩክ ገንዘብ ሲሉት ወዲያው ይመልሳል። ሌላ ጊዜ ሲጠይቁት ደግሞ ምላሹን ይዘገያል ይሉና ወዲያው ደግሞ 200,000 ማስተዳደር ከባድ ነው ብለው እዛው ይመሰክራሉ። እንግዲህ ይደበቃሉ፣ መታየት አይፈልጉም፣ ራሳቸውን ይሸፍናሉ ይሉና መልሰው ደግሞ ብሩክን ታዲያ እንዴት አገኘኸው ብሎ ሲጠይቀው እዛው ሳገኘው መነጽርና ማስክ አድርጎ ነበር፣ ማስኩን አውልቆ አናግሮኝ መልኩን አይቻለሁ፣ ድጋሚ እለየዋለሁ ብሎ መስክሯል። የምትጠራጠሩ ውጡ ይላሉ። አሁንማ በቂ ገንዘብ ስላገኙ ስለበቃቸው ነው እንደዛ የሚሉት ይላል። ወዲያው መልሰው ደግሞ የቤተ ክርስቲያን አደጋ ናቸው ይላሉ። እንግዲህ ሰው ከወጣ ለቤተ ክርስቲያን አደጋ የሚሆነው እንዴት ነው? ሰው ደግሞ የሚያደነዝዙት በጣም ረዥም በሆነ ትምህርታቸው ነው ብለው ይሉና እንግዲህ እግዚአብሔር ያሳየን። ይችን ነገር ለመንገር ህይወት ለማይለውጥ ከ3 ሰዓት በላይ የፈጀ ቪዲዮ ለቀው ነው ያሳዩን። እንግዲህ ብዙ ነገር ማለት ይቻላል። ብዙ ግን በእውነት ቀደም ብለው ብዙዎች መስክረዋል፣ በትክክል የሆነውን በተግባር ያዩትን። ነገር ግን እኔ ለማለት የምፈልገው ወየው ለኔ ነው። በዚህ ሁሉ ውስጥ ወየው ለኔ ማለት ነው የምፈልገው። ይህ ጥቅጥቅ ያለውን ፊት ነው ለእያንዳንዳችን በግል ለመፈተንና ለማጽናት ነው የመጣው ብዬ ነው ማምነው። እኔ ማን ነኝ? ብሩክን ብዬ ነው? ንጉሱን ብዬ፣ ሰውን ፈልጌ፣ ምን ፈልጌ ነው የመጣሁት? ወይስ የላካቸውን ልዑል እግዚአብሔርን ታምኜ ነው የቆምኩት ብለን እንድንጠይቅ ነው ብዬ። ንጉሱ የሰው ድጋፍ አይፈልግም፣ በጊዜው ይገለጣል። እኛን ለማየት ያብቃን እንጂ ይገለጣል። ዛሬ ቢገለጥ ምን አቅም አለን? ጠማማችን ያልቀና እኛ በዚች ጥቃቅን ወሬ እና ድርጊት የምንወዛገብ፣ በእግዚአብሔር ውሳኔ እንኳን የምንደናገጥ እኛ ቢመጣ ምን እናደርጋለን? ንጉሱ እኮ ሲመጣ ለሚታበዩት፣ ሐሰትን ለያዙት ለአመፀኞች ሰይፍ ይዞ ነው። ለትሁታን እና ለቅኖች ደግሞ ሕግን ይዞ ነው። እንችላለን ወይ? እንችላለን ወይ? ብቁ ነን ወይ? ስለዚህ እኔ ማን ነኝ ማለት ነው ያለብን። ዛሬ አርብ ላይ ነን ያለነው። የምንፈተነው በግል ነው። እያንዳንዳችን በጋራ አይደለም፣ በግል ነው። ውስጥ ጥያቄ፣ ፈተና በእያንዳንዳችን ይመጣል። ስለዚህ በአርብ ሐዋርያው ቅዱስ ጴጥሮስ ተፈትኗል። እኛ በመከራ ውስጥ ነው ያለነው። ከፊታችን ያለው እንደሚብስ ደግሞ ተነግሮናል እና ምን ያህል ጽኑ ነን? ይህ የመጣው በእኔ አረዳድ ለሁለት ነገር ነው። የት ላይ ነሽ? የት ላይ ነህ? ጥያቄያችን የጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ራሱ ለራሳችሁ አልቅሱ ነው ያለንና እያንዳንዳችን ለተጠራንበት ቃል ኪዳናችን እንዲፈጸምልን በእውነት መጽናት ነው ያለብን። ማንም ተነስቶ ስለ አባላት፣ ስለ ማህበር፣ ስለ ግለሰብ ነው ትችት የሚያመጣው እንጂ መልእክታቱን ቢተቹ ባይደንቀንም አንድም ግን ለመተቸት አቅም ያገኘ አላየንም። ምክንያቱም መልእክቱን ለማንበብም ለመረዳትም የእግዚአብሔር ፈቃድ ይጠይቃልና። ይህ ፈተና ሲመጣ ለሁለት ነገር ነው ብዬ ነው የተማርኩት። አንደኛ በመልእክታቶቹ ላይ አስቀድሞ እንደተነገረው መልእክቱን ፋክስ አርጉት፣ ኢሜል አርጉት፣ ገጾቻችሁ ላይ ልቀቁት፣ በፖስታ ላኩ፣ በመጽሔት አትሙ፣ በራዲዮ በቴሌቪዥን አሰራጩት በተባለበት መሰረት የእግዚአብሔር ትእዛዝ በግድ ፈልገን ሳይሆን በግድ በማያምኑ እንኳን ይተገበር ዘንድ ለየዋሃዎቹ እንዲደርስ የተደረገ ነው። አንድ ቅን ሰው እግዚአብሔር የመረጣቸው ያዩታል። ምንድን ነው ይሄ ብለው ይፈልጉታል። ሌላው በሌላ በኩል ደግሞ እኛን ለማቆም ነው ብዬ ነው ማምነው። እኛን ለማጽናት የመጣ ነው። ለእያንዳንዳችን ነው የመጣው። እኛ የቤተ ክርስቲያን ልጆች ነን። ከቤተ ክርስቲያን ውጭ ሌላ ቤት የለንም። ይሄ የታወቀ ነው። የምንፈልገው ብርሃኗ ተገልጦ እንዲያበራ ነው እና እግዚአብሔር አምላካችን ያጽናን። ቀዳማይ የዓለም ብርሃን አባቶች፣ እናቶች፣ ወንድም እህቶች በእውነት ብርሃናችሁ በርቷል። እግዚአብሔር የተመሰገነ ይሁን። ደካሞች ነንና ፍጻሜያችንን ያሳምርልን። የዓለም ብርሃን ቤተሰቦቼ ባጎደልኩ ድንግል ትሙላልኝ። በጭንጋፍ ንግግሬ ባሳዘንኳችሁ ይቅር በሉኝ። እጅግ የተናኩ ቤተሰባችሁ ወለተ ዮሐንስ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የዓለም ገዢ፣ የዓለም ብርሃን የሆንክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይችን ቀን ባርከ ቀድሰ ስለሰጠን እናመሰግንሃለን። እመ አምላክ ወላዲተ አምላክ የጭንቅ አማላጇ እመ ብዙኃን ክብርና ምስጋና ላንቺ ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ሰባቱ ሊቃነ ነገደ መላእክት እንደየክብራችሁ ሰላም ለእናንተ ይሁን። ጻድቃን ሰማዕታት፣ ደናግላን፣ መነኮሳት ሁሉ እንደየክብራችሁ ሰላም ለእናንተ በእግዚአብሔር ሰላም ሰላም ለእናንተ ይሁን። የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ ሁሉ እንደምን ሰነበታችሁ? እንኳን ለዚህ ታላቅ የዐቢይ ጾም በሰላም አደረሰን፣ እንኳን አደረሰን እላለሁ ሁላችንንም። ዛሬ የመጣሁት አጠር አድርጌ ለማቅረብ እሞክራለሁኝ። በአጠቃላይ እየሆኑት ላሉት ነገሮች ስመለከታቸውና ሳያቸው እውነት ልቤን አደማውና እጅግ በጣምም አሳዘነኝ። ምክንያቱም ይህንን ጥሪ፣ ይህንን ስብስብ፣ ይህንን ቤተሰብ እንደ ቀላል እንደ ዝም ብሎ ተራ ነገር ስንመለከተው እጅግ በጣም አሳዘነኝ። አክብረነው ወደን ደግሞ የተቀመጥን ቤተሰቦች እንዳለን ሁሉ ቤተሰብ መስለው ግን በውስጣችን ተሰግስገው ደግሞ የጠላት የይሁዳነት አይነት ስራቸውን የሚሰሩ ሰዎችም ስላሉ በመካከል ለነሱ እችን ሀሳቤን ለመግለጽ ስለወደድኩኝ ነው የመጣሁት። ቀድሜ ይህንን ማለት እወዳለሁ። በምናገርበት ወቅት ማስቀይማችሁ ካለ በእግዚአብሔር ስም በትህትና ያለ ማጉረምረም እንድታዳምጡኝ በእግዚአብሔር ስም ጠይቃለሁኝ። የመጀመሪያው የምንነሳበት ነገር ከኢትዮጵያ ዓለም ብርሃን ከሚለው ስያሜ ነው። የኢትዮጵያ ዓለም ብርሃን ብለን ስንጠራ አቃለን የአንድ የማህበርተኛውን ወይ የስብስቡን ስም አይደለም የምንጠራው። የምንጠራው የዓለም ብርሃን የሆነው መድኃኒታችንን ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስን ነው። እና ወገኖቼ ስንጠራውም አክብረን እንጥራው፣ አቃለን አንጥራው፣ ወይም አንዘባበትበት። የምትዘባበቱበት ሰዎች አትዘባበቱበት። የኦርቶዶክስ ቤተክርስቲያን አማኝ ነን ለእሷ እንቆረቆራለን ብላችሁ በተቃራኒ የቆማችሁ ምንነታችሁ ላልተገለጸ ሰዎች አትዳፈሩት። የምታረክሱት የኢትዮጵያ ዓለም ብርሃን ብላችሁ ስታብጠለጥሉት የምታብጠለጥሉት አምላካችሁን እንደሆነ እወቁት። የዓለም ብርሃን የሆነው መድኃኒታችን ኢየሱስ ክርስቶስ ነው። የዓለም ገዢ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ስላሴዎች ኢትዮጵያን ይቀመጡባታል፣ ያከብሯታል ሲባል ለምንድን ነው ተቃዋሚ የምትሆኑት? አታምኑባቸውም ወይስ በስመ ክርስቲያን የተሰገሰጋችሁ ናችሁ? የየትኛው ወገን እንደሆናችሁ ለዩ። ስትጽፉ ራሱ እጅግ በሚዘገንን ሁኔታ አደገኛ ብላችሁ ነው የምታወጡት። ክርስቶስ ነው አደገኛ የሆነው ለእናንተ? የኢትዮጵያ የዓለም ብርሃን ነው ማ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ። እች ምድር እግዚአብሔርን ትመሰገንባታለች። እመ አምላክ ወላዲተ አምላክ ብጽዕት ቅድስት ተብላ ከፍ ትልበታለች። ምንድን ነው ችግራችሁ? ይሄን የተባለው ሌላ የተባለ ነገር የለም። ሌላ መጽሐፍ አልታተመም። ሌላ ታሪክ አልወጣም። ሌላ አጀንዳ የለም። አስተውላችሁ ተራመዱ። እመ አምላክ እመ ብዙኃን የጭንቅ አማላጇ ሳስበው ሁሉ ሁሉ የሚያስለቅሰኝ ነገር አለ። ማን ነው እስቲ በአራስነት ዘመኑ ልጁን ይዞ የሚሰደደው? አካችሁ ሴቶች፣ እህቶች፣ እናቶች ይሄ ይቻላል? ይቻላል በእውነት በአራስነት ዘመን መንገድ ስደት መሄድ? የአምላክ እናት ስለሆነች የማይቻለውን ቻለችው። ስለኛ የማይቻለውን ቻለችው። ስለኛ፣ ስለማንም አይደለም፣ ስለኛ። ለምንድን ነው ትከብርበታለች ስትባሉ እልህ የሚይዛችሁ፣ ምቀኝነት የሚይዛችሁ ለምንድን ነው? እውነት ወገናችሁ ከማን እንደሆነ አስመስክራችኋል። የኔ እናት ውሃ ስትጠማ ውሃ እንኳን ለምናለች። እስቲ የወለዳችሁ ታውቁታላችሁ፣ የወለዳችሁ ታውቁታላችሁ እንዴት እንደሚያደርግ። እናታችን ግን ስለኛ ተጠምታልናለች። የሞተ አንድ ልጇ ሲሰቀል እንዴት እንደሆነች ሁላችሁም ታውቃላችሁ። ወይኔ ልጄን ገደሉት እያለች ነው የተንገላታችው፣ ያለ በደሏ ያለ ኃጢአቷ። እና ዛሬ ለምን ማመስገን ሲገባን፣ ከፍ ማድረግ ሲገባን ለምን እንጥላታለን? ለምን ይህን እናደርጋለን ወገኖቼ? ለምን? እባካችሁ ተዉ፣ በእውነት ተዉ። አይገባም ይሄን ማድረግ። እንኳን ለማምላክ ለሰው ወዳጅ አይገባም ይሄ ነገር፣ የምትነሱበት የተነሳችሁበት አካሄድ። በእርግጥ በግልጥ ማንነታችሁን አውጥታችኋል። በትክክልም አውጥታችሁታል ማንነታችሁን። እናም ስትነሱ የተቃወማችሁት የፈጠራችሁን ጌታና ያለ በደሏ ያለ ምንም ክፋቷ ስለኛ ብላ የተሰደደችውን የተራበችውን የተጠማችውን እናታችሁን ነው እያበሳቆላችሁ እያበሻቀጣችሁ ያላችሁት። ማንን እንደሆነ ይግባችሁ ባካችሁ። እግዚአብሔር መንፈስ ቅዱስ ላይ ነው አፋችሁን እያላቀቃችሁ ያላችሁት። እዳውን አትችሉትም። የማትችሉትን ነገር አትሸከሙት። ትናንት የነበረው ቀንበር ተነስቶልናል። ዛሬ ደግሞ በራሳችሁ ቀንበር አትጫኑ። የማትወጡትን ቀንበር፣ የማትሸከሙትን፣ ብታለቅሱ ዋይ ዋይ ብሉ ወጥታችሁ ወርዳችሁ የማታነሱትን የማትጥሉትን ቀንበር አይሁንባችሁ። እባካችሁ ስሙ ስሙ። እኛ የተከተልነው የአምላካችንን ድምጽ ነው። ተናገሩ። እሳቸው ምን ያርጉ? እኔ አንድ ምናምንቴ ተራ ነኝ። እኔ ለሱ እንደ ጦር እቃው ነኝ፣ ይጠቀምብኛል። ለልጆቼ ይህንን ቃሌን አሳያቸው አመልክታቸው ሲለኝ አሳያቸዋለሁ። ግለጡት መጽሐፍ ቅዱሱን፣ አትተኙ፣ አትሸከሙት። መግለጥ ያልቻለ ደግሞ በጆሮ ይስማ፣ ልቡ ላይ ያሳድረው፣ መንፈሱ ይታደስለት፣ ታሪኩ ይቀየርለት፣ በብርሃን መንገድ ተመላለሱበት። እባካችሁ ዘበት አይደለም ይሄ። ሌላው አስራት በኩራት ይጣላል። የተሳሳተ ቦታ ነው የሄደው እየተደጋገመ ሲባል እውነት አላስቻለኝም፣ ዝም ማለት አላስቻለኝም። እስቲ ሁላችሁንም አንድ ጥያቄ፣ ይህንን ጥያቄ ጠይቃችሁት ይሆናል አላቅም፣ ውስጣችሁን ግን መልሳችሁ ጠይቁት። እስከ ዛሬ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስራት ትሰበስባለች፣ ትሩፋት ትሰበስባለች። ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቦች ምእመናን ደርሳለች? እስቲ ራሳችሁን ጠይቁት። ወይስ እነሱን ኦዲት አድርጋችሁ ታውቃላችሁ? እስቲ ይህን ራሱን መልሳችሁ ጠይቁት። ማን ነው የእግዚአብሔርን ገንዘብ ኦዲት የሚያደርገው? በሰው ዘንድ ይቻላል? ይሄ ሁሉ ቤተክርስቲያን ሲፈርስ፣ ይህ ሁሉ ምእመናን ለችግር ለረሃብ ሲወርቅ ሲጣል በየመንገዱ እንግዲህ የምታዩት ነው። ሁሉም ክርብ ማዕተብ ያሰረ ነው። በእመቤቴ በቅድስት ድንግል ማርያም በመድኃኔዓለም እያለ የሚለምነው ባለጸጋ ናት ቤተ ክርስቲያን። ለምን ልጆቿን አልሰበሰበችም? የአስራቱ ገንዘብ የት ነው ያለው? እስቲ ራሳችሁን ጠይቁት። ወደኛ ከመምጣታችሁ እና ያልሆነ ቦታ ነው ገንዘባችሁን እየሰጣችሁ ያላችሁት የምትሉ ሰዎች ይህንን ጥያቄ ለእናንተ ነው የምጠይቃችሁ። ለራሳችሁ መልሱት፣ ለእኔ አትመልሱልኝ። ሁላችሁም በማስተዋል እንራመድ። ንጉሱ ይወጣሉ አይወጡም፣ እኛ ሰው አንከተልም። የምንከተለው የዓለም ብርሃን የሆነውን መድኃኒታችን ኢየሱስ ክርስቶስን ነው። ቃሉን ነገሩን። እሰይ በወጡ ሰዓት ይውጡ፣ እናንተን አያስጨንቃችሁም። ለኛ ግን የእግዚአብሔርን በረከት የእግዚአብሔርን መንፈስ ቅዱስ ትናንትና ከሐዋርያት ጋር ሆኖ የነገራቸውን ዛሬ ደግሞ እኛ ልጆቹ ድምጹን ሰምተናል፣ ተባርከንበታል፣ ተቀድሰንበታል፣ ሕይወት አግኝተንበታል፣ ገና የምናገኝበታለን። እንግዲህ የሚያናድዳችሁ ካላችሁ በጣም ይቅርታ፣ እውነት ይቅርታ፣ ከልቤ ነው ይቅርታ የምጠይቃችሁ፣ ምክንያቱም ስለማይገባችሁ። ስለዚህ ሰውን አታውኩ። አሁንም ቢሆን ደግሞ እዚህ ማህበር ላይ ተሰግስጋችሁ ያላችሁ ሰዎች ቃላት ለመውሰድ ይሁዳ አትሁኑ፣ ውጡ። ከቻላችሁ ተመለሱ፣ ካልቻላችሁ ግን ውጡ። ራሳችሁ ላይ ቀንበር አትጫኑ፣ የማትሸከሙትን ቀንበር አትጫኑ፣ ይቅርባችሁ። ሰው ለራሱ ሞቱን ይቆፍራል እንዴ? አትቆፍሩ ለራሳችሁ ሞታችሁን። ህይወት ዝሩ፣ ክርስቶስን አድምጡት። የልባችሁ በር ላይ ነው ቆሞ ያለው። ሁላችሁ ሰዎች የልብ በር ላይ ቆሟልና ስሙት፣ ክፈቱለት ልባችሁን። ሁላችሁም ሁላችንም እኔንም ጨምሮ እንክፈት፣ እንስማ፣ እንባረክ፣ እንቀየር። ከሰው መተቻቸት ጠፊ ከሆነው ገንዘብ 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 ምንድን ነው የሚያደርገው? ተሰበሰበ እናስ ሞትህን አትርሳው። ሁልህም እንዲህ የምትለው ሰው በጠቅላላ ሞትህን አትርሳው። ስትሞት ምንም ይዘህ የምትሄደው ነገር የለም። ይልቁንስ ሁለት ሞት ከመሞት አንዱን ሞት ቀንሰው። አንዱን ስቀንስ ሁለተኛውም ይመጣል። ተባርከ ሙት። ሞትክ ደግሞ ሳይሆን ተባርከ አረፍክ ነው የሚባለው። ምክንያቱም ወደ አባትህ ወደ እውነተኛው አባትህ ስለምትሄድ ማለት ነው። ስለዚህ ወገኖቼ ተመለሱ፣ እንመለስ። ሁላችንም ያልሆነ አካሄድ አንሂድ። እግዚአብሔርን መንፈስ ቅዱስን አንሳደብ። አንችለውም በኋላ የሚመጣብንን ነገር እየመጣ ያለውንም ሰምተናል። በመጽሐፍ ቅዱስ ተገልጾ ተነግሮናል። እና እባካችሁ ሌላው ደግሞ የንስሐ አባት ወገኖቼ፣ ንስሐ ከራስ ነው የሚጀምረው። ከራስ ገና ከመጸጸት ይጀምራል። ንስሐ ምሕረት ማግኘትን ከራስ ይጀምራል። አባት ጋር ለመሄድ ገና process ኡ ነው። እና እስቲ መጀመሪያ ራሳችን ሁላችንም ራሳችንን እንመርምረው። እኔ ማነኝ? እኔ ክርስቶስን እንዴት ነው የተቀበልኩት? እንዴት ነው በሬን የልቤን በር የከፈትኩለት እንበል ሁላችንም ማለት ነው። እከሌ ከከሌ ሳይባል ሁላችንም በመሀላችን ክፍተት ስላለ ነው፣ እኛ ጋር የጠነከረ ነገር ስለሌለ ነው ለጠላቶቻችንን በር ይሆንላቸው ማለት ነው። በዛ ፋንታ ለክርስቶስ በራችንን እንክፈት፣ የልባችንን በር እንጠንክር፣ እንያያዝ። የሐዋርያት ስራ ትምህርትን ስንማር ልክ እንደ ሐዋርያቶቹ በመንፈስ ቅዱስ ጠንክረን ክርስቶስን እናምልከው፣ እናክብረው ባካችሁ ወገኖቼ። ከዛ በኋላ አባት ሄዶ ንስሐ መግባት ቤተክርስቲያን እንደዚህ ተብሎ እንደዚህ ለምትሉ ሰዎች በጠቅላላ ይመለስላቸዋል ይሄ ጥያቄ ምን ማለት እንደሆነ ማለት ነው። ቅንነት የእግዚአብሔርን ፊት ታየዋለች ይላል መዝሙረኛው ዳዊት። ቅን እንሁን እግዚአብሔርን ፊት ለማየት።
የእግዚአብሔርን ነገሮች በጠቅላላ ለመመልከት ቅንነት ይጠይቃል። ከልብ ማመንን፣ ከልብ ቅን መሆንን ይጠይቃል። ከዛ በኋላ ነገሮች ሁሉ እየተተረተሩ እየበሩ በብርሃን መንገድ እንመላለሳለን። ሁሉን ነገር እናያቸዋለን። ጥርጥር መንገድ አያሻግርም። ጥርጥር በጣም ክፉ መንፈስ ነው ወገኖቼ። ከላያችን ላይ እናላቀው። መጀመሪያ ከላያችን ላይ ጥርጥርን እናስወግድና ከዛ በኋላ ነገሮችን በጥሞና ለመመልከት እንሂድ። ይህንን ካስወገድን እንባረካለን። ምክንያቱም ቃሉ ሕይወት ነውና የእግዚአብሔር ቃል። አባታችን ከየትም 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 አምጥተው አይደለም የነገሩን። የእግዚአብሔርን መጽሐፍ ቅዱስ እየገለጡ ዘመን የዋጀውን ቃል ስጋ ሆነ ነው። ቃሉን ስጋ ሲለብስ ተመልከቱት ይሉናል። ጦርነት አለ። ምንድን ነው የተባለው? ጌታ ሆይ ያንተ መምጫ ምን ይመስላል? መቼ ነው ሲሉት፣ ጦርም የጦርም ወሬ ትሰማላችሁ፣ ፍቅር ትደበዝዛለች፣ ወንድም ከወንድሙ ጋር ይጋጫል፣ ራብርም ቸነፈርም ይሆናል። ይህን አልተመለከታችሁም? ይህንን የተነገረን መቼ ነው? ያ ቃል ዛሬ ስጋ ለብሶ እውነት ሆኖ እየተመለከትነው ነው። እና ያ ቃል ውሸት ነው ተማረን የሚሉ ሰዎች፣ አወቀን ነጠቀን የሚሉ ሰዎች ይሄ ነገር ተጋርዶባቸው ለሕዝቡም እየጋረዱ ነው ያሉት። እና እኛ ግን ጥቂት በራልን ብለን የምናስብ ሰዎች ወይ ያመንን ሰዎች እባካችሁ እንጠቀምበት፣ እናክብራት ወላዲተ አምላክን ከፍ እናርጋት እስቲ እባካችሁ። የእግዚአብሔር ያደረገልን ነገር እንደ ሰው ውለታ የሚከፈል አይደለም። ግን በቃ አባት ስለሆነ አደረገልን፣ እናት ስለሆነች ያንን አደረገችልን። እስቲ በፍቅራቸው ውስጥ እንግባ፣ እንኑር፣ የፍቅር ቤት ውስጥ እንሰብሰብ። ዛሬ ደግሞ የፍቅር ስብስብ ውስጥ ደስ የሚል የሰርግ ቤት ውስጥ ኑ ልጆቼ ብላ ሰበሰበችን። አባታችንም ኑ ልጆቼ ተሰብሰቡ፣ ሙሉ ሆኑ፣ ይብቃችሁ መቅበዝበዝ፣ ይብቃችሁ ችግር፣ ረሃብ፣ ቸነፈር፣ ይብቃችሁ ሁልጊዜ የማይሞላ ደፋ ቀና ኑሮ ይብቃችሁ። እስቲ በቸርነት ጥገቡ፣ እስቲ ቤታችሁ ይሙላ፣ እስቲ ቤታችሁ ልጎብኘው አለችን። ለምን እምቢ ብለን እንዘጋባታለን? ለምን እምቢ ብለን እንዘጋበታለን? ልጆቼ አይዟችሁ፣ ውጭ ካለው ከምትሰሙት ነገር ሁሉ አትደንግጡ፣ እኔ አባታችሁ አለሁ፣ የሚጠብቃችሁ ቅዱስ ገብርኤል ነው ተባልን። ከዚህ በላይ ምን እንፈልጋለን ወገኖቼ? ለምንድን ነው የተደላደለ ህይወት ውስጥ ኑሩ ስንባል ባርነት የምንናፍቀው? ለምንድን ነው ሙሉ ቤት ውስጥ ግቡ ኑ ተሰብሰቡ ስንባል አይ እኛ በድካማችን በልፋታችን የምናገኘው ረሃብ ችግር ይሻለናል ምን ነው አልን? ተዉ፣ የማይሆን አካሄድ አንሄድ እባካችሁ። ሰዎችን እንተዋቸው፣ ፈጽመን እንተዋቸው ሰዎችን። አምላካችንን እስቲ ብቻ እንስማው። ይሄ ጥሪ የእግዚአብሔር መንፈስ ቅዱስ ነው። አትዳፈሩት፣ በእውነት አትዳፈሩት። ይሄንን ለማለት ነው። በንግግሬ ውስጥ ያስቀየምኳችሁ ነገር ካለ በእግዚአብሔር ፊት በእግዚአብሔር ስም ከልብ ይቅርታችሁን እጠይቃለሁኝ። እኔው ደካማው ኃጢአተኛው ግን ደግሞ በእግዚአብሔር ቸርነት የእናንተ ቤተሰብ ስላደረገኝ እግዚአብሔርን ከልብ አመሰግነዋለሁ። እመ አምላክ ወላዲተ አምላክ ክበሪልን፣ ንገሽልን፣ ከፍ ከፍ በይልን። ከአጥናፍ እስከ አጥናፍ፣ ከዓለም ጥግ እስከ ዓለም፣ ከዓለም ጫፍ እስከ ዓለም ጥግ ድረስ ክበሪልን እናቴ። እናመሰግናለን። አንቺን እናት አድርጎ የሰጠን ፈጣሪን እናመሰግነዋለን። ዘላለም ተመስገኝ፣ ክበሪልን፣ ንገሽልን የኔ እናት። እናም መልካም ጾም ይሁንላችሁ። እወዳችኋለሁኝ። የጠነከራችሁ እህትና ወንድሞቼ፣ እናት አባቶቼ በርቱ። አሁንም እግዚአብሔር የፈቀደ ቀን ደግሞ ተሰብስበን በዝማሬ አንድ ላይ ሁላችንም እናመሰግናታለን፣ እናከብራታለን። ሰላም አምሹልኝ። አመሰግናለሁ። አመሰግናለሁ። አመሰግናለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴዎች የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ። መላው ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? ስሜ እግዚአብሔር ይባላል። በክርስትና ስሜ የምኖረው ከኢትዮጵያ ውጭ ነው። አንድ ምስክርነትን ለመስጠት ነው በዛሬው ዕለት ወደ እናንተ የቀረብኩት። ምስክርነቱንም የምሰጠው የዛሬ ወር ወይንም አሁን በቅርብ የተደረገ ሳይሆን ከዓመት በፊት የተደረገ ነገር ነው። ነገር ግን ለሁሉም ጊዜ ስላለው የኔ ጊዜ እንግዲህ ይሄ ነው መሰለኝና እንግዲህ እንድናገር ያነሳሳኝ እግዚአብሔር። ምንድነው ወደ ጉዳዩ ቀጥታ ስገባ የዛሬ በ2020 መጨረሻው አመት ላይ December ላይ በ2013 የገና ጾም ማለት ነው በእኛ እና የዛን ሰዓት ላይ አንድ ልጅ ጠፍታብኝ ነበረ እዚህ በምኖርበት ሀገር። ያው እንግዲህ እንደምታውቁት ታውቁታላችሁ፣ ኢትዮጵያም ያላችሁ በወሬ ትሰማላችሁ። ውጭ የተወለደ ወይንም ያደገ ልጅ ምንድነው የሚባለው ያልመቱት ልጅ ሲቆጡት ያለቅሳል እንደሚባለው መሆኑ ነውና ትንሽ እንትን ናቸው ቶሎ ይከፋቸዋልና በትንሽ ንግግር ነበረ እና ከቤት ወጥታ ጠፍታ ከስራ ስመለስ አልነበረችም ቤት የአንድ ቀን ማታ ማለት ነው። እና በጣም ተደነጋግጠን እኔም ሌላውን ቤተሰብ እንደዚሁ ተደነጋግጠን በቃ የት እንዳለች ማግኘት አቅቶን ሌሊቱን ሙሉ ስንፈልግ አደርን። ነጋ። በነጋታውም እንደዛው በሁለተኛውም በሶስተኛውም 4 5 ቀን ሙሉ እንግዲህ አስቡት ምንም ድምጽና ፍንጭ ሳይሰማ ያን ያህል ጊዜ እየወጡ ልጅን የሚያክል ነገር ጠፍቶ ደግሞ የ15 አመት ልጅ ናት። ልጅን የሚያክል ነገር ወጥቶ እንግዲህ ከቤት ምን ያህል ከባድ እንደሆነ ያውም ሴት ልጅ ታውቁታላችሁ ሁላችሁም መቼም ስሜቱ በጣም ከባድ ነውና በጣም ከባድ ጊዜ ነበር ለኛ። የአንድ አመት ያህል ሸክም ነበረ እና በፍለጋ ላይ እንደዛ እያለን እያለን ጊዜውም ጾም ነው፣ በዛ ላይ እዚህ በጣም ብርድ ነው። የ December ወቅት ላይ በጣም የሚበርድበት ሰዓት ነው እና ብቻ ጠዋት በፔርሙስ ሻይ ይዤ እወጣለሁኝ። እሱን እየጠጣሁ በየባቡሩ በየከተማው በየቦታው ስንፈልጋት ከርመን ከርመን መጨረሻ ላይ በቃ እንቅልፍም ቤት ያው ይገባል ሌሊት ሁሉ ነገር ሲዘጋጋ፣ ግን እንቅልፍ የሚባል ነገር የለንም። እንደዛ ሆኖ 5 ቀን አለፈና በአምስተኛ ሞላና በአምስተኛው ቀን ማታ እንደዚሁ ወደ ቤት ስንመለስ ተስፋ ቆረጥኩኝ። ሁሉ ነገሩ በቃ ጭልም ነገር አለብኝና ግን በቃ እኔ ያቅሜን ሁሉ አድርጌያለሁኝ ብዬ ገላዬን ታጠብኩኝና ተንበርክኬ እመቤቴ ሆይ ከዚህ በፊት ለምኜሽ ከአንድም ሁለት ጊዜ ትልልቅ ችግሮችን የቀረፍሽልኝን አንቺም ታውቂዋለሽ፣ እኔም አልረሳውም። ስለዚህ አሁንም ይሄ ከአቅሜ በላይ ነው፣ የምችለውን ሁሉ አድርጌያለሁኝ፣ ምንም ፍንጭ እንኳን አላየሁም። ስለዚህ በነገው ዕለት እኔ የልጅሽን ልደት አላከብርም፣ ጾሜንም አልፈታም። የገና ጾም ነው ደግሞ በጣም የሚገርማችሁ እንግዲህ በጣም ከባድ ነው። ውጭ እንኳን ተወጥቶ የሚፈለገውን የማይገኝበት በውጭ ሀገር ላይ ጾም በጣም ነው የሚከብደው፣ በተለይ ውጭ ላይ ለሚውል ሰው ማለት ነው። እና ቤት ውስጥስ የተገኘው ነገር ይሰራል እና አንድ እሱ፣ ሁለተኛ ችግሩም ጭንቀቱም ስላለ ምግብም አያስበላም። ግን ሌላው በጣም የሚገርመው ይቺ ልጄ ከቤቱ ደግሞ ጾመኛ እሷ ብቻ ነበረች፣ ትጾማለች ጾሙንም እና በቃ ያንንም እግዚአብሔር በበረከት እንደው በዛ እንደው ያንን እንኳን ቆጥሮ እግዚአብሔር በቃ ለራስ ነው የምንጾመው ለእግዚአብሔር ብለን አይደለም፣ ለራሳችን እንድንጠቀም ነው የምናረገው ነገር ሁሉ። ግን አንዳንዴ መቼም ሲጨንቀን የምንለው አናጣምና ጾሟን እንኳን አንስቼ አምላኬ ሆይ የምትጾምልህን እንኳን እኮ ልጅህን መንገድ ላይ ወጥታ ስትወድቅ ዝም አልከኝ እያልኩ ነበረ እንትን እምለው። እና መጨረሻ ላይ ያን እለት በቃ ተንበርክኬ ጸለይኩና ከዚህ በኋላ እኔ ምንም አቅምም ጉልበትም መላም የለኝም። ስለዚህ እኔ ልጄ ስትገኝ ነው የልጅሽን ልደት ማከብረው። ከዚህ በኋላ ምግብም ባይበላልኝም ግን
በቃ አንድ ሀሳቤን እንትን ብዬ እተኛለሁ ብዬ እውነትም እንዳልኩት በጣም የሚገርም እንቅልፍ ወዲያውኑ እንደተኛው ወሰደኝ ማለት ነው። ምናልባት ከሌሊቱ 6 ሰዓት ምናምን ላይ ይሆናል። ከዛ ተኝቼ እያለ ሌሊት ወደ 8 ሰዓት ተኩል ላይ በር የተኛሁበት ክፍል ተንኳኳና ሲንኳኳ ደንግጬ በጣም አልቦኛል። በጣም ደንግጬ ሰውነት እየተንቀጠቀጠ ማነው ምንድነው ስል ማህበርተኛዬም ናት እህቴም ናትና እሷ ስሜን ጠርታ ተነሺ ጥሩ ዜና አለ አለችኝ። እና የመሰለኝ ምንድነው አየኋት ያለ ሰው የተገኘ መስሎኝ ያያት ሰው አለ የተገኘ ሰው አለ ልጄም ብዬ ስላት አይ መታለች ፖሊስ ይዟት ነው የመጣው ግን ለወላጅ ካልሆነ አንሰጥም ስላሉ ነው ብላኝ ተነስቼ ድብልቅልቅ ባለ ስሜት እንግዲህ ድንጋጤም ሀዘንም እውነትም አለመምሰል አለ። አስቡት እንግዲህ ያለውን ነገር እንደዛ ሆኜ ወጥቼ ሳይ በጣም ልጅ እግር የሆነ ፖሊስ ነው ይዟት በቃ አስፈረመኝና እናት ለመሆን የመታወቂያን አይቶ በይ ልጅቷን ሰዓት ትንሽም ናት እንደገናም ደግሞ ጨዋም የቤት ልጅ ናት የምትመስለውና ትኬት አልሰጣትም እንጂ normally ፖሊስ እንደዚህ አግኝቶ ሲያመጣ ቅጣት እንቀጣለን ብሎ ቅጣትም ሳይቀጣት አስረክቦኝ ልጄን ቅዳሴ እንኳን ሳያልቅ በእኛ እዚህ ማለት ነው ኢትዮጵያ ላይ እየተከበረ ነው በዓሉ የክርስቶስ ልደት፣ እኛ ጋር ግን ገና ቅዳሴ አላለቀም እና ልጄን እልል ብዬ ተቀብዬ ይዤ ገባሁኝ። በጣም ያሳዘነኝ ሌላው part ቦታ ምንድነው? እንዳልኳችሁ ትጾም ነበረ እና ስትመጣ እሷ 2 ሰዓት ተኩል ሆኗል እና ሁሌ ጾም ስትጾም በቃ ሌሊት 6 ሰዓት ነው የምፈታው ትለኛለች። እና ምንም ችግር የለም አንቺ ደግሞ በቃ እንዲጠንክረሽ ለጾምሽ እያልኩኝ ያው ሌሊት 6 ሰዓት ሲሆን ያችን ግን እንትኗን ሳትረሳ ያንን ሁሉ ጊዜ የምትበላ ሁሉ ተቸግራ የጾሜን አልፈታም ብላ በዛን ሌሊት ግን ሰዓቱን ጠብቃ እንደ ሕግም ስለመሰላት ነው መሰለኝ ሄዳ ማክዶናልድ የሚባል ምግብ የጾም መፍቻ ከዛ ገዝታ ምግብ ገዝታ ስትመለስ ነው ፖሊሶች ያገኟትና ያመጧት ማለት ነው። እንደ አጋጣሚ ሆኖ ብቻ ሁሉም ነገር ለምክንያት ሆነ። በሰላም እጄ ላይ ልጄ ገባችልኝ ማለት ነው። እና እግዚአብሔርን አመስግኑልኝ። አሁንም ቢሆን ጭንቀቱ በጣም ከባድ ስለነበር አንዱ ምስክርነት ይሄ ነው። ሁለተኛው ደግሞ አስራትን በተመለከተ ነው። እግዚአብሔር የጠየቅነውን ሁሉ የሚነሳ አምላክ አይደለም። እሱም ደግሞ ለቃሉ በጣም ተገዢ አምላክ ስለሆነ ያለን እንግዲህ የሰማይን ስፋት እናስበው፣ ሰማይ ደግሞ መስኮት ኖሮ ሲከፈት አስቡትና ያንን ከፍቼ አድላችኋለሁ በትንላችኋለሁ ያለን አምላክ ያንን አርከፍክፎ እኔ በእኔ ቤት በረከትን አይቼዋለሁ። ብዙ ገንዘብን በማግኘት አይደለም፣ ብዙ ብርን በሚሊዮን በመቁጠር አይደለም። የሚመጣው ግን በበረከት ሲመጣ የሚሰራው ስራ ራሱ በጣም የተቀደሰ ስራን ስለሚሰራ ነው። እኔ አሁን ካለኝ የበለጠ ገንዘብ በነበረም ጊዜ እንዳሁኑ ደስተኛ አልነበርኩም እውነቱን ለመናገር። ምክንያቱም በረከቴን እየበላሁ የደከምኩበትንም ያልደከምኩበትንም እየበላሁ ስለነበር ማለት ነው። እና እንደው አንድ ምሳሌ እንዲሆን ብቻ ልጆቼ ወደ ሌላ ሀገር ሊያዩ ይሄዱ ነበር እና ከመሄዳቸው በፊት በሉ ከሰራችሁት ነገር ላይ አስራታችሁን አውጡ፣ በረከት ነው። ስለዚህ ሳታወጡ መንገድም አትሄዱም፣ እኔም የምልከው ብር ስላለ እልካለሁ ብያቸው ሰጥተውኝ ሄዱ ማለት ነው ያመኑበትን። እና ከዛ ትልቀኛዋ ልጄ ስትመለስ ወደ ስራዋ ወዲያው ተመለሰች እና በጣም በቃ የሚያስደነግጥ ብር አገኘው ብላ ማለት ከዚህ በፊት ከምታገኘው 2-3 እጥፍ በላይ አገኘች መደዳውን ሳምንቱን እና በጣም ደንቋት ገርሟት በቃ ሁልጊዜ vacation መውጣት አለብኝ ማለት ነው ስመጣ እንዴ ከሁሉም የበለጠ ብር አገኘው ስትለኝ በይ የነገርኩሽን አስተውዪ፣ በረከት ነው የሚያመጣው እግዚአብሔር በስራሽ በጤናሽ በሁሉ ነገር ነው የሚባርከው። አስራት ስናወጣ ብዬሽ አልነበረ? የዛ ውጤት ነው፣ በደንብ እንድታስተዩ ስለፈለግኩ ነው ብዬ እውነትም ነገሪያት እሷን በማስተዋል አይታው በጣም እጅግ ገርሟት ለሌሎቹም እህትና ወንድም ዎቿ ትምህርት ሆኗል ማለት ነው። እና በእኔ ቤት ያለውን በረከት ለማሳየት ነው። ሁለተኛው ሶስተኛው ነገር ደግሞ የኔን ጨርሻለሁ። እህትና ወንድሞቼ እግዚአብሔርን አመስግኑልኝ፣ ቸሩ መድኃኔዓለምን አመስግኑልኝ፣ እመቤቴ ቅድስት ድንግል ማርያምን አመስግኑልኝ። መጀመሪያም ይሄ ሁሉ ጭንቀት አይኖርብኝም ነበረ ለእሷ አሳልፌ ለልጇ አሳልፌ ሰጥቼ ቢሆን ኖሮ እና አሁንም አላሳፈረኝም። የጠጣሁት ጽዋ የለመንኩት ልመና እግዚአብሔር አምላክ ታድጎኛል።
እናንተን የሚታደጋችሁ በችግራችሁ ሁሉ ይድረስላችሁ እግዚአብሔር አምላክ። እና ሌላው ሶስተኛ መናገር የምፈልገው ከኔ የተለየ ነው። እሱንም ብሩክን በተመለከተ ነው። እና ብሩክን በተመለከተ የተባለውን ነገር ደግሜ ማለት አልፈልግም፣ ሁላችሁም የምታውቁት ነገር ስለሆነ። ግን የዛሬ ከሳሾቹ የኔን ምስክርነት እንኳን ባይሰሙት ለእናንተ ግን ለዓለም ብርሃን ቤተሰቦች እንደው በደንብ ግልጽም እንደው እንዲሆንላችሁ ማጠንከሪያም ሀሳብ እንዲሆንላችሁ ብዬ ነው። ከዛሬ 2 ዓመት አካባቢ ላይ በፊት እኔ ብሩክን ደውዬ እንደዚሁ አንድ ደግሞ ማህበርተኛችን እህቴንም እንትን ብዬ ጠይቂያት ጥሩ ስሜት እንዳላት ስላየሁኝ እንደዚህ እንደዚህ አስቤያለሁ ብዬ ስላት በጣም በደስታ ደስ ይለኛል ብላኝ፣ ምንድነው ያም ብሩክ እስኪ እየለፋ ነው፣ ይሄን ሁሉ ህዝብ እያስተናገደ ነው፣ ይሄ ሰው ቤተሰብ ሊኖረው ይችላል፣ ኑሮውን ሊጎዳ ይችላል። ምክንያቱም እኔም ለህዝብ ሰርቼ ምን ያህል ጉዳት እንደደረሰብኝ ብዙ ነገር ስለማቅ ማለት ነው። ግን በስጋዊ ጥሪ በስጋዊ ፈቃድ፣ እሱ ግን በእግዚአብሔር ጥሪ ሲሆን ደግሞ ምንም እንደማይጎልበት እንደውም በበረከት እንደሚትረፈረፍ ባምንም እንደ ሰው ሰውኛ ደግሞ ማሰብ ስለማይቀር እንደ ሰውኛ አሰብኩኝና በድፍረት ይቅርታ ምን እንዳለ ባላቅም ግን ከህዝብ ጋር መስራትን ስለማቀው እንደው ቤትህ ሊጎድል ይችላል፣ ስራህን ልትጎዳ ትችላለህ፣ ቤተሰብን ልትጎዳ ትችላለህ። አንተ የኛን ሁሉ ጉድለት እየሞላ እግዚአብሔር የሰጠህን ኃላፊነት እየተወጣ ይሄ ሁሉ ለእኛ ቤተሰቦች ለእኛ ለሁላችንም የሚደረግ ነገር ነው እያረጋችሁ ያላችሁ። ስለዚህ እስኪ እንደው ሌላ ማድረግ ባንችል እንኳን የምንችለውን አቅማችን የምንችለውን ገንዘብ በየወሩ ልንልክልህ ለተወሰነ ጊዜ አስበናልና ምን ይመስልሃል? ያንተ ፈቃደኝነት ልጠይቅ ብዬ ነው ብዬ ስለው የመለሰልኝ እጅግ በጣም ድንቅ ነገር ነው። ይሄንንም መናገር አይጠበቅብኝም ነበር፣ ግን አሁን ለከሳሾቹ ምናልባት እንግዲህ ምን እንደሚሉ ይሄን ከሰሙ ብዬ ነው፣ ወይም ደግሞ ለእናንተ ለምትሰሙት የራሳችሁን ግምት እንድትገምቱ ነው። እና ይህ ሰው እንግዲህ መቼም በዛን ሰዓት የዓለም ብርሃን ቤተሰብ መዋጮም ምንም አናዋጣ ምንም በማናረግበት ጊዜ እንደውም ገንዘብ ይዋጣ ሲባል እምቢ በሚሉበት ሰዓት ነው እሱ ይሄንን ያለው። እኔ እግዚአብሔር ይመስገን ላሰባችሁልኝ ሀሳብ እጅግ በጣም አመሰግንሻለሁኝ። ነገር ግን እግዚአብሔር አትረፍርፎ የሰጠኝ ነኝ። ያ ማለት ምንድነው? በረከቱ ይበልጥብኛል። እኔ ከእግዚአብሔር ቃሉን ጠብቄ የሚፈለግብኝን ሰርቼ ከእግዚአብሔር የማገኘው በረከት ስለሚበልጥብኝ እግዚአብሔር ይመስገን ምንም አልጎደለኝም ብሎ ነው ያለኝ። እነዚህ ከሳሾቹ ግን ይህንን ግብዣ ቢያገኙ ምን ይሉ ነበረ? እሱ ያለውን ይሉ ነበር ወይንስ ምን ይሉ ነበር? መልሱን ለእናንተ ልተወውና እኔና እሱ ግን የተነጋገርነው አለ። እሱ ፈቃደኛ ከሆነ ሊለቀው ይችላል። እንደው እንደ ተጨማሪ ምስክርነት እንዲሁም ማለት ነው። እና ምንድነው በዛን ሰዓት እንኳን ገንዘብ እየተዋጣ እየተላከ አሁን እነሱ እንደሚሉት ለቤት መስሪያም ይሁን ማለት ለመጠለያ መስሪያም ይሁን ለሕዝብ ማብያም ይሁን እየተላከ ባለበት ሰዓት ቢሆን እኔ ይህን ጥያቄ የጠየቅኩት በከሳሾቹ አስተያየት አዎ ስለሞላው ነው ስለተረፈው ነው ሊሉ ይችላሉ። ያኔ ግን ምንም አይነት ገንዘብ ከየትኛውም ከኢትዮጵያ ውስጥም ከሀገሩ ውጭም ከኢትዮጵያ ውጭም ከየትም ቦታ የዓለም ብርሃን ገንዘብ በማይላክለት ጊዜ ማለት ነው። ይህንን ያለ ወንድም ነው። ዛሬ ስሙ እየጠፋ አመድ አፋሽ ሊያደርጉት በእነሱ የሚጥሩት፣ እግዚአብሔር ግን ዋጋን የሚያሳጣ አምላክ ስላልሆነ እኛ በያለንበት እንጠንክር። እህቶቼ፣ ወንድሞቼ፣ እናትና አባቶቼ እንዲሁም ልጆቼ ሁላችንም በያለንበት እንጠንክር፣ እንበርታ፣ በጸሎት እንትጋ። የመጣብንን ፈተና ሁሉ እንድንወጣና ወደ ብርሃኑ እንድንወጣ አባታችንም ንጉሳችንም ከፊታችን ቀድሞ ቀርቦ እንድናየው የተገባልንን ሁሉ ቃል ኪዳን እንድናይና እንድንኖር እግዚአብሔር አምላክ ቸርነቱን ያብዛልን። እህት ወንድሞቼ ሰላም ሁኑልኝ። ደህና ያቆየን፣ ያገናኘን። ሰላም። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ጊዜያችሁንም ስለተሻማው ካስተማረ ብዬ ነው። አመሰግናለሁ። ደህና ሁኑልኝ። አመሰግናለሁ። ደህና ሁኑልኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። በዚህ ቃል ኪዳን አምነን ጸንተን እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ደጉን ዘመን ደጉን ንጉሥ ለማየት እንዲያበቃን ልዑል እግዚአብሔርን እንማጸነዋለን። ወንድሜ ብሩክ፣ እግዚአብሔር አምላክ ቸርነቱን አብዝቶ እኛ ደካማ ልጆቹን የሚያጸናበት ብዙ መንገድ አለና እኔም ከድክመቶቼ ውስጥ አንዱ በሰዓቱ በሀዘንና በንዴት ውስጥ ሆኜ ነበረ እና ስከታተል የነበረው የዳንኤልን የኒታ ቲዩብ ላይ የነበረውን ቃለ መጠይቅ፣ በእኛ ላይ የተነሳበትን ትችት፣ ያነሳውን ትችት እና ማታ ላይ እሱን እያዳመጥኩኝ ነበርን። በጣም በንዴት ነበር ማዳመጥ የነበረው። ንግግሩ ምንም ውሃ የማያነሳ፣ የሰው ጆሮ እንኳን ቢሰማው፣ ለእኛ ሳይሆን በእኛ ተቃራኒ መንገድ እንኳን ለቆሙ ሰዎች ሀሳቡ በጣም ግራ የሚገባ ነው የነበረው። እግዚአብሔር አስቀድሞ አቅበዝብዞት ነበርና ሰው ገንዘብን ከሆነ ምክንያት አድርጎ ሰው ፊት የሚቀርበው ሌላ ምንም አይነት መንፈሳዊ ነገር መናገር አይችልም። እንደዛም ሆኖ ግን አብዝቶ ሲናገር የነበረው፣ አባታችን ላይ የሚናገረው ጸያፍ ንግግር፣ ያልተገባ ንግግር፣ አንተ ወንድማችን ላይ የሚናገረው ንግግር በሰዓቱ እጅግ በጣም ውስጤን እያስቆጣኝ ነበርና ያለማቋረጥ ነበር እንደውም አንድ ቃል ሲተነፍስ ምጽፍ የነበረው እዛ ላይ። በኋላ ማረፊያ ሰዓት ደርሶ ተኛሁኝ። በህልሜ ወይ ወደ 10 ሰዓት አካባቢ ምንድነው የማየው? የውጭ ሀገር ገበሬዎች በሚለብሱት አለባበስ አይነት ረጅም ጉልበት ድረስ የሚደርስ የግብርና የእርሻ ጫማ የታጠቀ፣ በደንብ የታጠቀ፣ ወገቡ የታጠቀ እና እጁ የተሰበሰበ ስራ ላይ ያለ ገበሬ ነው የሚመስለው። ከጎልማሳ ያለፈ እድሜ ያላረጀ ነገር ግን ከጎልማሳ ያለፈ እድሜ ስራ ላይ ያለ ነው። መንደር ውስጥ ሆኖ ከመንደር ውስጥ ብቅ ይላል። እንዴ ንጉሱ፣ ንጉሱ፣ ንጉሱ ብዬ ሮጬ ሄጄ እግር ስር ድፍት እላለሁኝ። ከዛ ደግሞ ቀና እልና አባቴ ይፍቱኝ ይባርኩኝ እላለሁ። እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ፣ እግዚአብሔር ይባርክሽ ይሉኝና ሶስት ጊዜ ከአጠገቤ ይሄዳሉ። ዞር ብዬ ሳይ ከላይ የክህነት ልብስ ደግሞ ድርብ ተደርጎ ነው የማያቸው። ዞር ብዬ ሳይ የታጠቀ አለባበሳቸው ከስር እንዳለ ነው ልብሱ ተደርቦ የማየው። ወደ ቤተ ክርስቲያን እንደሚሄዱ ነው የማየው። ይተላለፋሉ ከሌላ ካህናቶች ጋር ወዲያና ወዲህ ይላሉ። እንዴ እኛ አባት አገልግሎት ላይ ነው ያሉት፣ ነገር ግን ማንም አያውቃቸውም፣ ማንም አያስተውላቸውም። እንዲሁም ደግሞ ታጥቀው እንደ ገበሬም ስራ እየሰሩ ነው ያሉት። አጠገባችን ናቸው፣ ከተማ ውስጥ ናቸው። ግን ማን እንደሆኑ እንኳን መለየት አይችሉም፣ ማንም አያውቃቸውም እያልኩ በውስጥ እያመላለስኩኝ ይህን እያሰብኩ ብንን አልኩኝ። በእውነቱ እግዚአብሔርን ነው ያመሰገንኩት። እጅግም ነው የተጽናናሁት። በመሰረቱ አንድ ተቺ ያን አለ ብዬ ያዘኔ ማረጋጊያ መልሴ ነው ብዬ ነው ያሰብኩት። በቃ አጠገባችን ነን፣ ማንም ምንም ቢል ጫካም አሉ ምን አባቶቻችን ከጎናችን ናቸው። እንደውም የሚለይላቸው በጸሎትም በቆምንበት ሰዓት አብረውን ጸሎት እንደሚያደርጉ ነው የሚሰማኝ። በጨነቀን ሰዓት መጥተው እንደሚያረጋጉን ሁሉ ነው የማስበው። መንፈሳቸው ከኛ ጋር እንዳለ ነው የማምነው። የታመነ አምላክ ነው። እሳቸውን የሰጠን አምላክ የታመነ አምላክ ስለሆነ በገብረ መድኅን ስም ብለን ብንማጸን፣ ስለ ገብረ መድኅን ብለን ብንማጸነው እንደሚደረግልን የምናምን የኢትዮጵያ ዓለም ብርሃን ቤተሰቦች ነን። ከየትም አይመጡም፣ ስራችን ነው ያሉት። ማያችን ስለተደፈነ ነው። ማያችን ስላልጠራ ነው። ማያችን በሰው ላይ ምርኩዝ ስለሆነ ነው ማየት የተሳነን እንጂ እግዚአብሔር አምላክ እስራችን እንደሆኑ አፍንጫችን ስር እንዳሉ ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች እንድንጽናና የሚገልጽበት መንገድ ብዙ ነው። ክብር ምስጋና ለመድኃኔዓለም ይሁን። ቤተሰቦቼ እንጽና ነው የምለው እኔ። ሁላችን ደካሞች ነን። የቆምነው በቸርነቱ ነው እንጂ በማንነታችን በስራችን አይደለም። ሁሉ ነገር በተነቃነቀ ቁጥር፣ ማዕበሉ በተነሳ ቁጥር አብረን የምንነቃነቅ፣ በማዕበሉ የምንረበሽ ሰዎች ልንሆን አይገባም።
የአባቶቻችንን ጽናት እንዲሰጠን አምላካችንን እንለምነው። ግለሰብ የግል ጥቅሙ ስለተነካ ወይ የግል ጥቅሙ ስለቀረበት ስለጮኸ አብረን የምንጮህ የምንናወጥ ከሆነ ዋጋ ያስከፍለናል። ጥርጥር ያለው የካደ አይደለም፣ ጥርጥር ያለው ዋጋ እንደሚከፍል ተነግሮናል። በኢትዮጵያ ዓለም ብርሃን መልእክት ላይ መካድ ብቻ ሳይሆን በመልእክቱ ላይ ጥርጥር ያለውም ዋጋ ይከፍላል አይደል? ዋጋ የምንከፍል ሰዎች አንሁን። የተሰጠንን ቃል ኪዳን አጥብቀን እንያዝ። ለነገሮች ሁሉ ምክንያት አንፈልግ። እንቅፋት በመታን ቁጥር ራሱ ቃል ኪዳኑ እንዳልጠበቀን አይነት ስሜት አይሰማን። ቃል ኪዳኑ የተሰጠን ቃል ኪዳን ከምንም የሚታደግ ነው። እኛ ምን ማድረግ እንዳለብን የምናውቅ ሰዎች ነን። መካሪም ማናጀርም አያስፈልገንም። ብራችንን ምን ማድረግ እንዳለብን፣ የት መውሰድ እንዳለብን ቀደንስ ብንጨርሰው ማንስ ምን ያገባዋል? አይደለም አባቶቻችን ለቆሙበት ዓላማ ኖሮን ነው የምንሰጠው። ነፍሳችንስ ብንሰጥ በአሁን ሰዓት ከተረዳነው አንጻር ምን ይገደናል? አይደለም ገንዘብን ምንስ ተከፍሎን ነው ከዛ ከነበርንበት ምን ከፍለን ነው ከነበርንበት አዘቅት ውስጥ ወጥተን እዚህ ጋር የመጣ ነው? ዛሬ ካህን ናቸው፣ ፈዋሽ ናቸው፣ አዳኝ ናቸው ተብለው በየጸበሉ ያሉ አጥማቂዎች ምን ያክል ገንዘብ እያስከፈሉ ነው ምህረት አድርገናል የሚሉ? ዘይቶቻቸውን ስንት ብር ነው የሚሸጡት? መቁጠሪያቸው በስንት ገንዘብ ነው በስንት ዶላር ነው የሚሸጠው? እነኚህ አባታችን እኮ ይሄን ሁሉ መልእክት ጽፈው ሲያስተላልፉልን በገንዘብ አልሸጡልንም እኮ፣ በነፃ አይደለም። እነሱ በገንዘብ ሊሸጡልን እኛ እንኳን ስንሰጥ እንዳንሸጥ ነው የተነገረን እኮ። እንደው ምናልባት ኮፒ ካደረጋችሁ የወረቀታችሁን ያወጣችሁበትን አስከፍሉ፣ እሱንም ከሌላችሁ ነው። ካላችሁ የበረከት ስራ ስሩ፣ በነፃ ስጡ። መክሊታችሁ እጃችሁ ላይ እንዳይቀመጥ ስራ ስሩበት፣ ስጡ፣ ሰው አድኑበት ተብለን የተሰጠን እንጂ ሽጡ አይደለም የተባልነው። እኛ ስጡን የተባልነው። ከየት የመጣ ትችት ነው ይሄ? አይምሮ የሌለው የማያስተውል ሰው አይደለም። ኢትዮጵያ ዓለም ብርሃን ውስጥ የገባን እኮ ሁሉም በአቅሙ ሁላችንም የምናስተውል ነን። ችግር ኖሮብን አይደለም የገባ ነው። አይተን አመዛዝነን እውነት ነው። ተገፍቶ የገባ ሰው ካለ፣ በሰው ተገፍቶ የገባ ሰው ካለ አሁንም ቢሆን ተናዋጭ ነው። አሁንም ወዲና ወዲህ ተቅበዝባዥ ነው የሚሆነው። መልእክቱን አንብቦ የመጣ ሰው ግን የሰው ንግግር ሊያናድደው ነው እንደውም የሚችለው። ለምን አባቶቼን፣ ለምን ወንድማችንን ተነካብን፣ ለምን የኢትዮጵያ ዓለም ብርሃን ቤተሰብ በሙሉ ተነካ ብሎ ሊናደድ ሊቆጭ ነው እንጂ የሚገባው አይናወጥም። አሁንም እኔ የማምነው በአሁን ሰዓት በተቺዎቻችን የሚናወጡ ቀድሞውም ያልነበሩ ያልቆሙ ናቸው። ተደግፈው ያሉ እባክህ ትድናለህ፣ ትድኛለሽ፣ እዚህ ውስጥ ግቢ፣ ታመልጣለህ፣ ታመልጫለሽ፣ ቃል ኪዳኑን ትለጥፍ ለጥፊ ተብሎ በግፊት ያሉ ሰዎች ናቸው። እንዴ ከሌ ይሄን አለ ተብሎ ብሎ ሮጦ መውጣት የሚፈልገው። በትክክል የኢትዮጵያ ዓለም ብርሃን መልእክትን ያነበበ ሰው መናወጥ ውስጥ አይገባም። እንደውም የተቺዎች ንግግር እያጠነከረው እያጀገነው ከዛም አልፎ ደግሞ ለነሱ በቂ የሆነ መልስ ለመስጠት አባቶቻችንን ዋጋቸው እንደዛ አይደለም እንደዚህ ነው ዋጋቸው፣ የወንድማችን ብሩክ ዋጋ ይሄ ነው ይሄ አይደለም ብሎ ለመናገር ለመተቸት አልፎ መልስ ለመስጠት የሚዘጋጅ ነው ኢትዮጵያ ዓለም ብርሃን ቤተሰብ። በአሁን ሰዓት ሁሉም በስሏል፣ እግዚአብሔር ይመስገን። እድሜ ለአባታችን፣ እድሜ ለአንተ ለወንድማችን ለብሩክ። በደንብ በስለናል። አሁን ተረድተናል፣ እውነቱን አውቀናል። እናንተ አምላካችን አባታችን በሚሰጡን ትምህርት ዙሪያ እያነጻጸረ ትምህርቱን እያስመጣልን ከዛ ዓለምን እየሆነች እንደሆነ በደንብ እያነጻጸረ አብስሎናል። የኢትዮጵያ ዓለም ብርሃን ቤተሰብ ማንም መጥቶ ስለደነፋ በአሁን ሰዓት ምንም የሚያናውጠን ነገር የለም። የማይናወጡት ግን ምን አይነት ሰዎች ናቸው? አሁንም ደግሜ የምናገረው መልእክቱን በአግባቡ ያነበቡ በግፊት ያልመጡ ሰዎች ናቸው አሁንም የማይናወጡት። በግፊት መተን ከሆነ ግባ ግቢ ተብለን ከሆነ ኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የገባ ነው። አሁንም ቢሆን ማዕበሉ በተነሳ ቁጥር መንገጫገጩ በመጣ ቁጥር የምንንገጫገጭ ሰዎች ነን። በማዕበሉ የምንሸረብ የምንረበሽ ሰዎች ነን። ይህንን ልናስተውል ይገባል። ያላነበብን ያልተረዳን በሰው የመጣን ሰዎች ካለን አሁንም ሳይረፍድብን የበለጠ ሳንጠፋ መልእክቱን ቁጭ ብለን እናዳምጥ፣ እናንብብ። ከዛ በተረፈ ግን ቀድሞ የተረዳ ሰው ይሄ ላናውጠንም አይገባም። እግዚአብሔር የተመሰገነ ይሁን። እጅግ በጣም ነው ደስ ያለኝ ይህንን ህልም በማየቴ። እግዚአብሔር አምላክ ሁላችንን ሊያጸናን ነው። አባታችን ስራችን እንደሆኑ እኛ ይለይላቸው፣ እንደውም ከፈለጉ በደንብ ይለይላቸው። እየተማጸንን ነው በስማቸውም ያለ ነው። አምላከ ተክለ ሃይማኖት፣ አምላከ ገብረ መንፈስ ቅዱስ፣ አምላከ ቅድስት አርሴማ ብለን እንደምንማጸን አምላከ ገብረ መድህን እያልን እየተማጸንባቸው ነው። ተደርጎልናልም ደግሞ የገብረ መድህን አምላክ ስለ አባታችን ስለ ገብረ መድህን ብለክ ምሕረትን ስጠን፣ ቃል ኪዳን በሰጠን መሰረት ባስተማሩን መሰረት አንተ በነገርካቸው መሰረት ለሚመሩን ለጻድቁ ለንጉሱ ለገብረ መድህን ስትል ማረን፣ የአባታችን የገብረ መድህን አምላክ ተለመንን እያልን እየለመንባቸው ነው። እዚህ ደርሰናል። በቃ እምነታችን እዚህ ደርሷል። በአባታችን በዚህ ደረጃ ተማምነን ነው ያለነው። እሱ እንዳለው ከጫካና ከምን አይደለም እየጠበቅን ያለነው። በስማቸው መማፀንም ጀምረናል። ይሄው እየፈቱንም ደግሞ አምላክ አሳይቶናል። እየፈቱንም ነው። በደንብ ምን ላይ ኢትዮጵያ የዓለም ብርሃን ቤተሰቦች ምን ላይ እንደደረስንም ይወቁት። በአባታችን ላይ ምን ላይ እንደደረስን የምንማጸነውም በአባታችን ስም ነው። ልክ እንደ አባታችን ገብረ መንፈስ ቅዱስ፣ አባታችን ተክለ ሃይማኖት እንደምንጠራ ሁሉ የአባታችን የገብረ መድኅን አምላክ ተለመነን ብለን እንማጸንባቸዋለን። እዚህ ደረጃ ደርሰናል። እግዚአብሔር የተመሰገነ ይሁን። ወንድሜ ለቤተሰቦች የሚያስተምር ከሆነ ግለጸው፣ አሊያም እንደ ግል ሀሳብ ህልሙ እንዳለ ሆኖ እንደ ግል ሀሳብም ወስደን ለራስን ማስቀረው። እግዚአብሔር ይስጥልኝ፣ ይቆየን፣ ጥልኝ፣ ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ይሄ እንዲሆን የፈቀደ ቸሩ አምላካችን የተመሰገነ ይሁን። ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር እንድትሆን የፈቀደው አምላካችን የተመሰገነ ይሁን። እንደ ኃጢአታችን እንደ በደላችን ሳይሆን። ትንሽ አስተያየት ለመስጠት ፈልጌ ነበረ። እንግሊዝ ሀገር ካሉ ትጉሃን መማክርቶች አንዷ ነኝ። ስሜ ጽጌ ማርያም ነው እና ይሄን አስተያየት የምሰጠው ትንሽ እኛ ውስጥ ሆኖ ትንሽ የመደናገር ጉዳይ ያለባቸው ሰዎች ካሉ በማለት ነው እንጂ በአብዛኛው ሰው የጸና ነው። በህልምም ሆነ በራእይ የፈቀደላቸው እግዚአብሔርና የበቁት በራእይ፣ አንዳንዶቻችን በህልም እንደዚሁ በተለያየ መንገድ የእግዚአብሔር እውነት የት ጋር እንዳለ አውቀናል። ስለዚህ ምንም ቢሉ ምንም እንደማንሰማቸው እነሱም ያውቃሉ። እውነት ለመናገር ትንሽ ውጭ ያሉት ወደዚህ እንዳይገቡና ምንድን ነው ብሎ መልእክቱን እንዳይሰሙ እና አንዳንድ ደግሞ እንደዚሁ ዝም ብሎ እንዳሉ ስለገባኝ ነው ማለት ነው። እኛ ውስጥም ሆነው ያው በቃ በውዝግብ ላይ ያሉ እንዳሉ ስለገባኝ እነሱን እንዲከረዳ ብዬ ነው ማለት ነው። እግዚአብሔርን ይጠይቁት ሁሉንም ነገር፣ ድንግልን ይጠይቋት። ቅርብ አምላክ ነው ያለን፣ ይመልስላቸዋል። ያለቀ ሰዓት ላይ ነው ያለው። እግዚአብሔር የሚጠብቀው እኛን አይነቶቹን ነው እንጂ ደረጋግሞት ነበር እስካሁን እኮ እንደገባኝ ሁሉ ነገር የእኛን አይነቶቹን ደካሞቹን ነው እንድንሰበሰብለት ነው እና ይጠይቁት። በአጭሩ ማለት የፈለግኩት ሰሞኑን ኢትዮ ቤተሰብ ሚዲያ ምናምን ላይ እየቀረበ ትናንትና ወዲያ ነው፣ ትናንት መቼ ዕለት ነው አንደኛው ይሄ ዳንኤል የሚባለው ስለ እንግሊዝ ሀገር ምን ብሎ ያወራ ነበር። ሌላም ደግሞ የኔታ ቲዩብ ነው ምናምን ላይ ሲያወራ ነበር። እኔ እስካሁን ድረስ እነዚህ ሰዎች አለፍ አለፍ እያልኩ ነው እንደዚህ ሲያወጡ ራሱ የማያቸው። ምክንያቱም በቃ ቀልድ ነው የሚመስሉኝ ያሉት አሁን አሁን። እና ይሄ ሰውዬ ግን በተከታታይ እንግሊዝ ሀገር እንደዚህ፣ እንግሊዝ ሀገር እንደዚህ እያለ ይለጥፋል ያለው።
እንደዚህ ይደምራል፣ ያዋጣነውን ይደምራል። ለእኛ ለበረከት ብለን በጣም በትንሹ like የሆነ በረከት ነገር like እንዲሆነን ያልነውን ነገር አንደኛ አስራት ነው እያለ ያወራል። እንግሊዝ ሀገር እየሰራን ያ አስራት እንዴት ይሆናል ማለት ነው? ሊያብድ ነው ማለት ነው። እንግዲህ ሲደምር ሊውል ነው ማለት ነው። ትንሽ ያለውን እንደዚያ ያደርጋል። በቃ ለእኛ ለእሱ አፍረን ልንሞት ነው ማለት ነው። እና ምን አገባው? አንደኛ ያልሆነውን እንደተናገረ ልነግራችሁ ነው። ሁሉንም I mean ይገባችኋል ብዙዎቻችሁ ብዬ አስባለሁ። ሁለተኛ በአጭሩ እዚህ እኛ ጋር ያተኮረበት ምክንያት ይሄንን አላማውን በየቦታው እየተልከሰከሰ እንደምታዩት ሰላይ አይደለሁም ይላል። ግን በየቦታው እየሄደ ወዲያው እዚሁ interview ላይ ሰላይ አይደለሁም ይላል። ከዛ ደግሞ ሀረር ድረስ እየሄድኩኝ እንደዚህ አድርጌያለሁ ብሎ ራሱ ራሱ ላይ ይመሰክራል። በቃ እንደው common sense ያለው ሰው እነዚህን አሁን የተቃረነ አላማ የያዙ ሰዎች አንድ ላይ ሆነው ማን ከኋላቸው እንደሚያዞራቸው እግዚአብሔር ነው የሚያውቀው። አንድ ላይ ሆነው ስለ ኢትዮጵያ ዓለም ብርሃን ሲናገሩ ይገባዋል። እና ከዚህ ጋር ባጭሩ አያይዤ አንድ ወንድማችን ጋር ደውሎ ደውሎ ሳይሆን voice mail ልኮ አስሬ እንዲህ ላስደርግልህ ላስጸልይልህ ምናምን እያለ ሲጨቀጭቀው ነበር እና የእሱን አርጌ እልክላቸዋለሁ። ለዚህ ነው አስሬ እንዲህ እንዲህ የሚሉት ያሉት ማለት ነው። እና የት ናቸው እነዚህ ሰዎች? ይሄ ሁሉ መናፍቅ አገሩን ከመንግስት ለምንድን ነው መንግስቱን ተቀየረ፣ እኛ ካልባረክንህ እኛ ካላልንህ ኢትዮጵያ ውስጥ በፍጹም አንተ ልትሆን አትችልም የማይሉት መናፍቁን መንግስት instead of እግዚአብሔር የባረከውን የእኛ መጽሐፎች የተናገሩትን የተባለለትን ንጉስ አንተ አይደለህም ብለው ከሚከራከሩ ለምን የአሁኑን እንደሱ አይሉትም? ወይስ እስከ ዛሬ ሴት ነበሩ እነዚህ ሁሉ አገሩ መናፍቅ እስኪወረው እንደዚህ እስኪሆን ድረስ ዝም ያሉ አሁን ለምን ተነሱ? ብዙ question mark ያለው ነገር አለ። Critical thinker መሆን አያስፈልግም እንዲህ አይነት ነገር ለማወቅ። ግን ችግሩ ያላወቅንበት ነገር ምንድን ነው? ሁላችንም complete trust ነበረን እነዚህ ሰዎች ጋር። እነዚህ በሰዎቹም ሳይሆን እኔ እውነት ለመናገር እግዚአብሔር እነዚህ ሰዎች እዛ ውስጥ ያስቀምጣቸዋል፣ እዛ ይገላቸዋል ወይ አንድ ነገር ያደርጋቸዋል ገና ሲያስቡ ኢትዮጵያ ኦርቶዶክስን ሊያጠፉ ብዬ ስለማስብ ነበር። ግን ጊዜው የራሱ ጊዜ ነው ያለው እና እንዴት ነው ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እንዴት ያማቸዋል እነሱን? እነሱ አልነበሩ ይሄን ማስተማር የነበረባቸው? እነሱ አልነበሩ ወይ ስለዚህ ሁሉ መልእክት መንገር የነበረባቸው? እንዴት ነው ኦርቶዶክስን ከወደዱ ኢትዮጵያን ከወደዱ እንዴት አላስተማሩንም? በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ብዙ ነገር ማለት አልፈልግም። Just voice mail ኡን ያንን ለመስጠት ብዬ ነው የልጁን። ምክንያቱም የወረደ ነገር ነው ያደረገው። የብሩክን voice mail እዛ የለጠፈውን እየሰጠችውም ያረጉትም ዝም ማለት ይቻላል እኮ፣ መውጣት ይቻላል። አልፈልግም ብሎ goodbye ብሎ መሄድ ይቻላል እኮ፣ አይደረግም። ግን ወርደዋል። ስለዚህ እኛንም እያወረዱ ነው፣ ይገባኛል። ግን ቢሆንም እውነቱ እንድታውቁት ያህል attach አደርገዋለሁ ማለት ነው። ምክንያቱም የወረደ ስራ ነው እያደረጉ ያሉት በአጭሩ ማለት ነው። ሰላም ዋሉልኝ፣ ሰላም እደሩልኝ ባላችሁበት። አሁንም ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እግዚአብሔር ይመስገን ይህን የፈቀደልን፣ ይህን ልና የፈቀደልን እግዚአብሔር ስሙ የተባረከ ይሁን። ሰላም ዋሉልኝ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።